Okay።
Okay፣ ቀጣይ ደግሞ ሉቃስ ላይ ልሂድ። ቆይ መጽሐፍ ቅዱስን እየከፈትኩ። እሺ ቆይ ሉቃስ፣ እሺ፣ ጥምቀት ማለት ከክርስቶስ ጋር አንድ መሆን ነው ብለህ ታምናለህ? ሳሚ?
ምን አልከኝ? ምን አልከኝ? ወይ?
ጥምቀት ማለት ከክርስቶስ ጋር አንድ መሆን ነው።
ጥምቀት ማለት
አንድ እንድንሆን ዘንድ ይኸውልሽ፣ ቆይ ልጥቀስልህ። ለምሳሌ ይኸውልህ፣ ወደ ሮሜ ሰዎች ምዕራፍ 6 ቁጥር 3 ጋር ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀን ሁላችን ከሞቱ ጋር አንድ እንድንሆን ዘንድ እንደተጠመቀን አታውቁምን ይላል። So ከክርስቶስ ጋር አንድ እንድንሆን የተጠመቀን ሁላችን ይላል። ይሄኛው መጠመቅ የውሃ ጥምቀት ነው ብለህ ታምናለህ ወይስ አታምንም?
አረ ድብና አድርጌ አምናለሁ። አሁንም እኮ ነገርኩ።
እሺ፣ ጥምቀትስ አንድ ሳትሆን ከክርስቶስ ጋር አንድ ሳትሆን መዳን አለ የለም?
ጥምቀት ቆይ ቆይ አንድነት የሚለው ከምኑ ጋር ነው? አንድነቱ ከምኑ ጋር ነው ነው? አንድነቱን መጽሐፉ እዚህ ጋርም እየነገረ ያለው ከሞቱና ከመነሳቱ ጋር ነው አይደለ?
እሺ፣ ከሞቱና ከመነሳቱ ጋር አንድ ሳትሆን ወይም በጥምቀቱ ሳትተባበር በሞትና በትንሳኤው አንድ ሆን የድሮውን የአዳማዊ ማንነትን ሳትገፍ ወይም ደግሞ የድሮውን የጥምቀት በእንደዚህ ልንገርህ።
አንድ መሆን ማለት ምን ማለት ነው?
እሺ፣ ከክርስቶስ ጋር አንድ እንሆን ዘንድ
ከሞቱ Brother፣ ቆይ ቆይ ተረጋጋ። ከሞቱ ጋር ነው የሚለው፣ ከሞቱ ጋር ነው የሚለው። So ጥምቀትን ከሞቱ ጋርና ከትንሣኤው ጋር መተባበሪያ አይደለም የሚል የወንጌል አማኝ የለም።
ትክክል።
ለድነት mandatory ነው፣ essential ትምህርት ነው የሚለውን ነው እንጂ።
እሺ፣ ከክርስቶስ ጋር
ለማንኛውም 10 ደቂቃን ጨርሰሃል።
አዎ ጥያቄ
ያው አንድ ደቂቃህን እየሄድክ ነው። ቀጥል። እሺ፣ አንድ almost አንድ ጥያቄ የሁለት ጥያቄ ስለሆነ መጠየቅ የምችልበት ቶሎ ተጠቀመው።
እሺ የመጨረሻ
እሺ።
እሺ፣ የመጨረሻ አንድ ጥያቄዎች አለኝ። አንድ ጥያቄ አለኝ። ቆይ ላውጣው መጽሐፍ ቅዱስ።
አንድ ደቂቃ ነው የቀራችሁ።
አዎ፣ 30 ሰከንድ ከታች ይታያል። ችግር የለውም።
በቃ እሺ፣ እዚሁ በማርቆስ 16 ጋር እሺ ልቀጥል። እሺ፣ እዚሁ ጋር ይኸውልህ ማርቆስ 16 ላይ እዚሁ ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። የሚድነው ማን ነው? እዚሁ ላይ።
ያመነ የተጠመቀ ይድናል ይላል። ድነትን የሚያነሳው ግን ከአመነ ሰው ጋር ምክንያቱም ያላለቀ Phrase ነው።
እሺ፣ የሚድነው አጭር ጥያቄ ነች። የሚድነው ማን ነው? የሚድነው ማን ነው?
ያመነ ሰው ነው፣ አምኖ የተጠመቀ ሰው ነው የሚለው።
ያመነ ብቻ?
ድነትን ግን ወይም ከፍርድ መዳንን ግን የሚያገናኘው ከእምነት ጋር ነው። ያላለቀ
ጨርሳችኋል።
ያመነ ብቻ ነው የሚድነው?
Phrase ላይ ለምን ቀጥላ አታነባትም? Okay፣
ጨርሳል።
ያ
ሰዓትህን
አቤል አቤል ጨርሰሃል።
ያላመነም ይፈረድበታል። ግን የሚድነው ማን ነው የሚለውን ያመነ
ሰዓትህን
ታዘዙ።
ብቻ ነው የሚለው፣ ግን ያመነ የተጠመቀ ነው የሚድነው።
ጨርሳችኋል። ጨርሳችኋል።
አመሰግናለሁ። እሺ፣ ቀጥል ወደ ጥያቄ።
አቤል ሰዓትህን ጨርሰሃል።
ጨርሳችኋል። እሺ፣ ሳሚ ቀጥል።
እሺ፣ አስጀምረው እንደገና ሰዓትህን።
እሺ፣ 33 ላይ ነው።
Thank you። አሁን እዚሁ አንተ ያነሳኸው ማርቆስ 16 16 ላይ እንመለስ።
እሺ።
ያመነ የተጠመቀም ይድናል ይላል፣ ያላመነም ይፈረድበታል ይላል። ይፈረድበታል የሚለው ማን ነው?
ይቅርታ፣ ያላመነ ይፈረድበታል ይላል። አዎ።
እኮ ይፈረድበታል የሚለው ማንን ነው?
ይፈረድበታል የሚላቸው ያላመነ ሲጀመር ማርቆስ 16 16 የተጠቀሰው ጥቅሱ ራሱ ማስተዋል ማገናዘብ የሚችል ሰው ለሚያምን ሰው ነው የተጠቀሰው። So ለምሳሌ ያላመነ ከተባለ የማያምን ሰው ይፈረድበታል።
ይፈረድበታል የሚለው ማን ነው? ይፈረድበታል የሚለው ማን ነው?
ያላመነ ሰው ይፈረድበታል። ያላመነ የማያምን ሰው ማለት ነው።
ስለዚህ ያላመነ ሰው ነው ማለት ነው። አማኝ ያልሆነ ሰው ነው የሚፈረድበት ማለት ነው።
ትክክል። አማኝ ያልሆነ ሰው ግን ሲባል ይኸውልህ አንድ 10 ሰከንድ ብቻ ስጠኝ። አማኝ ያልሆነ ሰው ሲባል ማገናዘብ የሚችል ማመን የሚችል ሰው ግን already ሰብከኸው ነግረኸው ካላመነ ተፈርዶበታል።
አይ ቆይ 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 መልሰህልኛል።
Or ደግሞ ክርስቶስን የማያምን ሰው ያላመነ ሰው ተፈርዶበታል።
ያላመነ ሰው ይፈረድበታል ብለሃል አይደል? Okay። ስለዚህ ለመጠመቅ ምን ያስፈልጋል?
ትክክል። ለመጠመቅ ማመን መጠመቅ ማን ነው? ማመን ያስፈልጋል። አምነህ ነው የምትጠመቀው። Obviously ትክክል። በዚህ በማርቆስ 16 16 መሰረት ግን ማርቆስ 16 16 ያመነ የተጠመቀም
ማመን ያስፈልጋል። አንተ አንተ የህፃናት በስንት ዓመት ነው የተጠመቀው? ምን አመት ነው የተጠመቀው?
የህፃናት ጥምቀት ጋር ሄድካ ይኸውልህ፣ እኛ ሲጀመር ስለ ህፃናት ጥምቀት አይደለም ያነሳነው።
አዎ ይሄዳል። ለምን አልሄድም? ለምን አልሄድም? ለምን የተጠመቅከው አንተ?
ልንገር፣ ላስረዳ ላስረዳ ላስረዳ። እሺ፣ ልመልስልህ።
በ40 ቀን የተጠመቅከው ለምንድን ነው?
ልመልስልህ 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 ይኸውልህ ይኸውልህ ልመልስልህ
ዜና ዜና ከቻልሽ ቪዲዮውን ብታጠፊልን ደስ ይለኛል። የሰማውን
ይሄንን መልስ የምመልስልህ እንዴት እንደሆነ ታውቃለህ?
ቪዲዮውን ብታጠፊልን።
ሲጀመር አንተ ያልተረዳው ነገር ምንድን ታውቃለህ? ማርቆስ 16 16 እኮ
ምን አምነህ ተጠመቅ? አቤል አቤል
አይ አቤል አንዴ አንዴ አቤል አንዴ ሰሙ please ሰሙ አጥፋልን ቪዲዮ።
ላስረዳህ ነው መልስ እኮ ቆይ ቆይ ሄሎ አያገባሽም። እኔና እሱ ነን እያወራን ያለ ነው።
ቆይ አቤል ቪዲዮ አጥፋ እንዴ ቪዲዮ አጥፋ ነው ያልነው አቤል
አይ ቪዲዮውን አጥፋ ነው እያልኩ ያለው። ቪዲዮውን አጥፋ።
ኦ okay እሺ፣ okay እሺ።
Sorry ቪዲዮ አጥፋ ነው ያልኩት።
ልጅ ሁልጊዜ ልጅ ነው፣ እንደ ልጅ መረበሽ ነው።
Sorry።
ቤተ መቅደስም ሆኖ ያው ይረብሻል። እንግዲህ እነሱ ቤተ መቅደስ ስለሆነ የሚሉት እዛም ሆኖ
ቆይ ቆይ ቆይ፣ አይተው በቃ አሁን ጨርሰ። Okay ሳሚሻ
እሺ ቀጥል።
ልቀጥልሽ። አንድ ትንሽ ደቂቃ ስጠኝ፣ አንድ አብራራ፣ አንድ 30 ሰከንድ ስጠኝና then ትጠይቀኛለህ።
እሺ እሰጥሃለሁ።
ማርቆስ 16 16 ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል የሚለው obviously ጥቅሱ የሚናገረው ማገናዘብ ለሚችል፣ ማመን ለሚችል፣ አዎ አምናለው ብሎ ለሚናገር ሰው ነው እንጂ ለህፃናት ወይንም ደግሞ ይኸውልህ አሁን ስለ ህፃናት ጥምቀት እናውራ።
Okay፣ የህፃናትን ጥምቀት አንተ እንዴት አምጥተህ ነው የምታጠምቀው? የህፃናትን ጥምቀት አንተ በምን መሰረት ነው አምጥተህ የምታጠምቀው?
ስለ ህፃናት ጥምቀትማ ይኸውልህ፣ እኔ የህፃናት ጥምቀትን ማጠምቀው በምን መሰረት መሰለ? አንደኛ የዮሐንስ ወንጌል 3:5 የሚለው ምንድን ነው? ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊወርስ አይችልም በሚለው መሰረት ሰው የሚለው ህፃናትን የሚያጠቃልላል ብዬ ስለማስብ ነው።
ምንድን ነው የሚለው? እሺ
አሁን ወደ ህፃናት አትዙር። ሲጀመር ስለ ጥምቀት ነው እያወራን ያለ ነው።
okay፣ ተመልከት እንግዲህ ተመልከት፣ አይደለም እንደፈለግ መጽሐፍ ቅዱስን ልትፈታ
ስለ ጥምቀት ነው። ሲቀጥል ደግሞ ይኸውልህ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። ወደ እኔ ይመጡ ዘንድ ማለት እናንተ እየከለከላችኋቸው ነው ህፃናትን።
እንደፈለግ ልትፈታ አትችልም።
እንዲህም አላቸው ይላል።
አንድ ጥያቄ ሳትጠይቅ 5 ደቂቃ ፈጅተሃል። አንድ ጥያቄ ሳትመልስ ማለት ነው።
ይኸው እኮ ልመልስልህ። ይኸውልህ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ሲጀመር የሚሰበክለት ሰው ነው የሚያምነው። አንተ ለህፃን ልጅ ምን ብለህ ነው የምትሰብከው?
እሱም ቤተክርስቲያንን ጠይቃ፣ ቤተክርስቲያንህን ጠይቅ።
ለህፃን ልጅ ምን ብለህ ሰብከው ነው?
ህፃናትን የምታጠምቀው ሳያምን የምታጠምቀው ቤተክርስቲያንን ነው።
ነገርኩህ እኮ። አይ አንተ ህፃናት ላይ ደግሞ እኮ ነገርኩህ።
ተመልከት።
Okay ህፃን ልጅ አያምንም፣ በአንተ context አያምንም። ካላመነ ተፈርዶበታል ማለት ነው።
Okay፣ ያምናል፣ ያምናል፣ ህፃን ልጅ ያምናል።
ተፈርዶበታል ማለት ነው። እኛ አንልማ ህፃን ልጅ ያምናልም አያምንልም አንልም።
ህፃን ተመልከቱ እንግዲህ የ40 ቀን ህፃን ልጅ ያምናል።
እኛ አንልም። እኔ አልኩህ እኮ፣ እኔማ ያምናልም አያምንምም አልልህም እኮ።
Record እያደረጋችሁ record እያደረጋችሁ ኦርቶዶክሳዊ ወንድማችን አቤል ህፃን ልጅ በ40 ቀኑ ያምናል እያለ ነው።
ሲጀመር አዎ በደንብ record አድርጉ፣ record አድርጉ።
ለዚህ ነው መጽሐፍ ቅዱስን አንብቡ አንብቡ፣ ኦርቶዶክሳውያን መጽሐፍ ቅዱስን አንብቡ የምንለው ለዚህ ነው።
አላልኩም አላልኩም። አንተ ደግሞ አያምንም ካልክ ይኸውልህ ህፃን ልጅ አያምንም የምትል ከሆነ ተፈርዶበታል ማለት ነው በአንተ context መሰረት ማለት በአንተ አባባል።
በ40 ቀኑ ምን ብሎ ያምናል? ንገረኝ እስኪ። በ40 ቀኑ ምን ብሎ ያምናል?
እኔ ያምናልም አያምንምም አልልህም እኮ። እኔ ያምናልም አያምንምም እኛ ሲጀመር ህፃን ልጅ ያምናልም አያምንምም አንልም።
ነው ያምናል አልከኝ እኮ። ህፃናት ያምናል ብለህ አወራ።
አላልኩም። እኔ record አድርጌ አለ አላልኩም አላልኩም።
ህፃናት ያምናሉ ብለህ አወራ። ምን ብሎ ያምናል?
እኔ ያምናል ብዬ አላልኩም። እኔ ያምናል አላልኩም። ሲጀመር የህፃን ልጅ ያምናልም አያምንምም አንልም።
እሺ፣ ስለዚህ ቆይ ቆይ፣ ስለዚህ ሳያምን ምን ብሎ ነው የሚጠመቀው?
ሲጀመር እኛ ሳያምን እኛ እኮ መለስኩልህ እኮ። ይሄ ጥቅስ ሲጀመር ያመነ የተጠመቀ በሚለው ማገናዘብ ለሚችል ሰው ነው።
ያመነም ቆይ ቆይ ስማ፣ ያመነም የተጠመቀ ይኸውላችሁ፣ ቆይ ቆይ፣ gift በደንብ ስጡት፣ gift በደንብ ስጡት።
ማገናዘብ ለሚችል ሰው ነው። ይሄ
ለምን በዚህ ሀሳብ ለመደገፍ።
የምን gift ነው? ማገናዘብ ለሚችል ሰው ነው። ይሄ እንዴት ነው የምትረዳው አንተ? የመጽሐፍ ቅዱስ ጥቅሱን እኮ ያመነ የተጠመቀ በሚለው
ስለዚህ ህፃናት ምን አገናዝበው ተጠመቁ? ስለዚህ ህፃናት ምን አገናዝበው ተጠመቁ?
ይሄ ሲጀመር ስለ ህፃናት የሚያወራ ጥቅስ አይደለም። ስለ ህፃናት አያወራም ሲጀመር ይሄ ጥቅስ ያመነ የተጠመቀ ይድናል የሚለው ስለ ህፃናት አይደለም።
እኔ እኮ ነኝ የጠየቅኩ። አንተ በ40 ቀን ተጠምቀሃል። አንተ በ40 ቀን ተጠምቀሃል። ምን አገናዝበህ ተጠመቅ?
እኔ ነገርኩ እኮ፣ ሰው ይላል። ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊወርስ አይችልም ስለሚል ሰው የሚለው የውሃና መንፈስን ካልተወለደ በስተቀር ስለሚል
Oh my God! ይኸውልህ ዮሐንስ 3 ላይ ሄደህ ሰው የሚል ብለህ
አዎ ሰው ስለሚል ነው።
አመጣ አመጣ ማንን?
እኔ በዛ context ነዋ።
ህፃናትን ህፃናትን።
ይኸውልህ አድምጠኝ።
ከዛ ደግሞ ማርቆስ 16 ላይ ደግሞ ስለ ህፃናት አያወራም ይላል።
ህፃናት ይህ ከህፃናት ጋር አይገናኝም። በቃ ይኸው ይሄ ከፈለክ ካልተመለሰልኝም በል፣ ከፈለክ ካልተመለሰልኝም በል።
ቆይ ስማ፣ ማርቆስ 16 ስለ እሺ ቆይ ስማኝ አቤል፣ ማርቆስ 16 ስለ አውሬ ነው እንደሚያወራው?
አዎ ማርቆስ 16 አያወራም ስለ ህፃናት አያወራም። No, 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 no፣ ስለ ማገናዘብ ስለሚችል ሰው፣ ማገናዘብ ስለሚችል እንደኔና እንዳንተ ስለሆነ ሰው ማገናዘብ ስለሚችል ይላል።
ስለ አውሬ ነው የሚያወራው? ከየት አመጣው? ማገናዘብ የሚችል ሰው የሚል ከየት አመጣው?
ይኸው ይላል። ለማመን ሲጀምር ማገናዘብ መቻል አለብህ እኮ ወንድሜ፣ ማገናዘብ መቻል አለብህ።
Oh my God! ስለዚህ ጥምቀት ፍጹም የሚሆነው ላመነ ሰው ነው ብለህ አንስተሃል።
አይ እኔ በፍጹም አላልኩም። ይሄን context ሲጀመር በዚህ context መሰረት አንድ ሰው ይኸውልህ ሲጀመር ቆይ አድምጠኝ አድምጠኝ፣ ቆይ አንድ ነገር ብቻ ስጠኝ፣ አንድ 10 ሰከንድ ብቻ ስጠኝ።
Okay፣ አሁን ቅድም ምንድን ነበር እያልክ የነበረው?
አንድ ሰው ለምሳሌ ይኸውልህ እሺ 25 ዓመቱ ነው እንበል።
ኧረ 6 ደቂቃ 7 ደቂቃ ሰጥቼ ምንም አልመለስክም።
ይኸውልህ 25 ዓመቱ ነው እንበል።
7 ደቂቃ ሰጥቼ ስለዚህ የአንተ እምነት ከንቱ ናት ማለት ነው።
ለምሳሌ ወደ ኦርቶዶክስ መምጣት ከፈለገ No, no፣ ይኸውልህ ወደ ኦርቶዶክስ መምጣት ከፈለገ በዚህ context መሰረት ያመነ የሚለው ይኸውልህ ያመነ የሚለው ሲጀመር ማገናዘብ ለሚችል ሰው ነው አልኩ።
የአንተ እምነት ከንቱ ናት ማለት ነው። አቤት ስማኝ፣ በ40 ቀንህ ስትጠመቅ ምን አምነህ ተጠመቅ?
ይህን ስለ ሕፃናት አልጠቅስም።
ንገረኝ
ሰው ይላል። ይኸውልህ ሰው ወደ ውሃና ከውሃና ከመንፈስ ካልተወለደ በስተቀር ይላል እኮ።
አቤል፣ ስለ አንተ መልስልኝ። ስለ አንተ መልስልኝ። በ40 ቀንህ ተጠምቀሃል አይደል?
እኔ መለስኩልህ እኮ እኔ የተጠመቅኩት ይኸውልህ በቤተሰቤ እምነት ነው የተጠመቅኩት እኔ።
ምን አምነህ ተጠመቅ? በቤተሰቡ እምነት ነው የተጠመቀው። ተመልከቱ፣ በቤተሰቡ እምነት።
ትክክል። አዎ ሲጀመር ይኸውልህ ሰው ይኸው አድምጠኝ።
ስለዚህ okay፣ ቆይ ቆይ፣ ቤተሰቡ የማያምን ሰው ቤተሰቡ የማያምን ሰው አቤል አዳምጥ፣ የኔ ጥያቄ ሰዓት ነው።
አቆይ ቆይ፣ የአንተ ልጅ ክርስቲያን ነው። አንተ ወልደሃል አይደለ? አንተ ወልደሃል፣ አንተ ወልደሃል አይደል? አንተ ልጅ አለ።
አቤል የኔ አዳምጥ፣ የኔ ጥያቄ ሰዓት ነው።
እሺ
አንተ አይደለም የምጠይቀው።
እሺ እሺ።
ቤተሰቡ የማያምን ሰው የሙስሊም ልጅ፣ የ pagan ልጅ፣ የ atheist ልጅ፣ የቤተሰቡ የማያምን ሰው በውሃ ጥምቀት ቢጠመቅ ይድናል?
በምን ጥምቀት? በውሃ ጥምቀት።
የውሃ ጥምቀት ቢወስድ ይድናል? ቤተሰቡ የማያምን ሰው የ atheist ልጅ፣ የሙስሊም ልጅ የውሃ ጥምቀት ቢጠመቅ ይድናል? መልስ የለም።
Unmute አድርገው፣ አይዞ።
ይቅርታ፣ እንትን ካሜራውን ያጠፋሁት መስሎኝ ነበረ እንትኑን ያበራሁት። ይኸውልህ የ atheist ልጅ ሲጀመር ለምን ይጠመቃል?
እሺ ችግር የለውም። የሙስሊም ልጅ ወይ የ pagan ልጅ የውሃ ጥምቀት ቢወስድ ይድናል ወይ?
የሙስሊም ልጅ ለምን ይጠመቃል? መጀመሪያውኑ
ይድናል ወይ?
ይኸውልህ እንኳን የሙስሊም ልጅ አይደለም ማለት ነው። ይኸውልህ ማንኛውም ሰው ነገርኩህ እኮ፣ እንኳን የሙስሊም ልጅ ወይ የ pagan ልጅ፣ ይኸውልህ ልጅ ቢጠመቅ ባይጠመቅ ምን ዋጋ አለው? የውሃ ጥምቀት ምን ዋጋ አለው? ግን አምኖ ከተጠመቀ ግን already ይድናል obviously።
የውሃ ጥምቀት ምን ዋጋ አለው ነው ያልከው?
አላልኩም፣ እኔ እንደዛ አላልኩም። ዝም ብሎ ቢነከር ምን ዋጋ አለው ነው።
እሺ ምንድን ነው እያልክ ያለው? እ?
ካላመነ ሲጀመር ምን ሊሰራ ነው የሚጠመቀው? ካላመነ ለምን ይጠመቃል?
ተመልከቱ፣ ካላመነ ውሃ ውስጥ ቢነከር ምን ዋጋ አለው አለ። ተመልከቱ።
አልኩ። አዎ።
ከዛ አቤል ደግሞ በ40 ቀኑ ውሃ ውስጥ ተነክሯል። ምን ዋጋ አለው?
ሳሚ ፍቃድ ከሆነ ብንወያይ ደስ ይለኛል።
አለው ሳሚ። ሳሚ ያለው እኔ እጠይቃለሁ።
አይ ሳሚ እሱማ እኔም ጠይቃለሁ።
እኔ እጠይቀዋለሁ አቤልን።
ምንም ችግር የለም።
ተስፋዬም አለ።
ማን ነው? Okay ቀጥሽ፣ ጠይቁኝ። አንድ ጥያቄ
እሺ ሳሚ
ሲፕሮስ ልቅደም።
አንዳችሁ ማን ነው የሚጠይቀው? ማን ነው የሚጠይቀው? ስንት ጥያቄ ነው?
Okay፣ እኔ እጠይቅሃለሁ። አሁን አንተ ህፃናት ጥምቀት ላይ በጣም concern ሆነክ ነበረ ሳሚ
ሶስት ሰው ስላበራ አዎ።
እ? አሁን ጥያቄ ምን መሰለ፣ የአንተ ልጅ እንግዲህ አሁን በ16 ዓመቱ ነው የሚጠመቀውና 16 እስከ ዓመት እስኪሞላው የአንተ ልጅ
አዎ። 16 አይልም አይልም። ከየት አመጣው? 16 ዓመት
ገና
እሺ ስንት
ከየት አመጣው?
ሲያገና
ላርግልሽ ንገረኝ። አንተ የፈለግከውን ንገረኝ። መቼ ነው የአንተ ልጅ
ሲያምን ሲያምን ነው የሚጠመቀው።
እኮ የሚያምነው?
ሲያምን ወይ ስታምን፣ ልጄ ሴት ናት፣ ልጄ ሴት ናት።
ስንት ዓመቱ ሲሆን ነው? ስንት ዓመት ሲሆነው ነው የሚያምነው?
ስታምን ኢየሱስ
ስንት?
40 ዓመቷም ይሁን 15 ዓመቷም ይሁን ስታምን ኢየሱስ ክርስቶስ ብቸኛ አዳኝ ነው፣ ኢየሱስ ክርስቶስ ብቸኛ የዘላለም ሕይወት ነው፣ እሱ በሰራው ስራ ነው ምድነው ብላ ስታምን እንጂ ከእድሜ ጋር የተያዘ አይደለም ነገር።
Okay፣ አንደኛ ይሄ ነገር okay፣ የአንተ ልጅ ያን ደረጃ እስክትደርስ ምንድን ነው የምትባለው?
እሷ ራሷን ምንም ልትል ትችላለች።
40 ዓመት እስኪሞላት ማለት ነው።
ምን ማለት ምንድን ነው? ለምንድን ነው ለእሷ ደግሞ ስያሜ መስጠት ያስፈለገው? ከኔ ጋር church ልትሄድ ትችላለች።
አንደኛ
ስማኝ፣ ከኔ ጋር church ልትሄድ ትችላለች። የእግዚአብሔርን ቃል ልትማር ትችላለች። መጽሐፍ ቅዱስ ልጅን በምትሄድበት መንገድ ምራው ስለሚል በተቻለ መጠን መጽሐፍ ቅዱሳዊ እውነትን እነግራታለሁ። ግን ሃይማኖት በዘር የሚወረስና እምነት በደም የሚተላለፍ ሳይሆን
ይኸውልህ ችግሩ ምን መሰለ? ልጅህን ምራው ማለት ኢየሱስ ክርስቶስ ወደ እኔ ይምጡ ይላል አደለ እንዴ?
Brother እኮ እኔ እኮ ነገርኩህ እኮ እወስዳታለሁ።
አንተ ወደ እሱ እየወሰድካት አይደለም።
ቆይ ስማኝ፣
የእሱን ልጅነት የምታገኘው ደግሞ በጥምቀት ነው።
እኔ አልወስዳትም ብዬሃለሁ ሚስተር ቢ።
ያንን እየከለከልካት ነው እኮ።
እሺ ይኸውልህ ስትጠይቅ አንተ ደግሞ መጀመሪያ አዳምጥ። እኔ አልወስዳትም ብዬሃለሁ። አሁን ምንድን ነው እያወራ ያለው?
No፣ ልጅነትን የምታገኘው በጥምቀት ነው ነው የምልህ።
ቤተክርስቲያን ወስዳታለሁ። ቆይ
ያንን እየከለከልካት እኮ ነው።
ስማኝ፣ እኔን አይደል እየጠየከኝ ያለው? የአንተን ትምህርት ነው እንደ እንዳምን እየፈለክ ያለው? እኔን ምንድን ነው አንተ የምታደርገው? እንደ አንድ ወላጅ ለልጅ ምንድን ነው የምታደርገው ካልከኝ መጽሐፍ ቅዱሳዊውን መሰረት ነው
እኔ
ቆይ ጥያቄው እኮ የአንተ ልጅ እስከ ማለት የአንተ ልጅ አገናዝቦ መጠመቅ እስኪችል የእግዚአብሔር ልጅ ነው ወይስ የማን ልጅ ነው ነው?
ነው ያድግልኝ ያድግልኝ። ኧረ እባካችሁ አንዳችሁ ቢያንስ እስኪ ተስማሙ። እሺ ስፒሮስም አለ ሚስተር ቢም አለ ቢያድግልኝም ተስማሙና ወደ አንድ ጥያቄ አለ።
ይኸውልህ okay፣ ጥያቄውን ተረድተኛል ሳሚ። ጥያቄው ልጅነት የሚገኘው በጥምቀት ነው መጽሐፍ ቅዱሱ እንደሚል። በዛ ላይ ደግሞ ካልተጠመቅ የዘላለም ሕይወት የለህም እያለ ነው ማርቆስ 5 3:5 ላይ ወጣ።
ስልክ ገብቶብኝ ነው፣ sorry።
ሰምተኛል?
ስልክ ገብቶብኝ ነበር።
ስለዚህ
መጥቻለሁ።
ሰምተኛል ጥያቄን?
ምን አልከኝ? አልሰማሁም። አልሰማሁህም። ስልክ ገብቶብኝ ነበር። ድገምልኝ አለ። ስልክ ገብቶብኝ ስለነበር ድገምልኝ።
Okay፣ እሰማለሁ አሁን እሰማለሁ አሁን።
ሚስተር ቢ ስለሆንክ ሌላ ሰው
ቆይ እስኪ ማነህ? እስኪ ቆይ አንዴ አንዴ እኔ ልጠይቅልህ እስኪ ሚስተር ቢ ይኸውልህ ሳሚ ቆይ እስኪ ሳሚ ምንም እንትን ሚስተር ቢ ምንም እየሰማ ስላልሆነ እኔ ልጠይቅልህ ሳሚ፣ የአንተ ልጅ
ቆይ ቆይ ቢያድግልኝ
ኧረ እኔ እየሰማሁት ነው።
አገናዝቦ ይኸውልህ፣ ቆይ አንዴ ሳሚ ስማ ስማ፣ ይኸውልህ አገናዝቦ እስኪጠመቅ አንዴ ስማ፣ ይኸውልህ ሳሚ ቆይ አንዴ ይኸውልህ የአንተ ልጅ አገናዝቦ እስኪጠመቅ፣ አገናዝቦ ኢየሱስ አዳኜ ነው ብሎ እስኪጠመቅ ድረስ ክርስቲያን ነው ወይስ pagan ነው?
ቢያድግልኝ አንተ እኔ ቤት እኮ ብዙ ጊዜ ገብተህ ተወያይተሃል። ለሚስተር ቢ እድል ስጥ። እሺ ቀጥል። እሺ
የእግዚአብሔር ልጅ ነው ወይስ የሌላ ልጅ ነው?
አንድን ሰው ክርስቲያንም የሚያደርገው ክርስቲያንም የማያደርገው እምነቱ ስለሆነ ያ እምነቱ ነው ከእግዚአብሔር ዳግም እንዲወለድም የሚያደርገው። ያ እምነቱ ነው ከእግዚአብሔር እንዳይወለድም የሚያደርገው። So ይሄ የእሷ decision እንጂ ቆይ ቢያድግልኝ ጠየቅከኝ እኮ ጠየቅከኝ እኮ።
ስለዚህ ያንተ ልጅ ኢየሱስ ጌታዬ ነው እስኪል ድረስ፣ ኢየሱስ ጌታዬ ነው እስኪል ድረስ ያንተ ልጅ የእግዚአብሔር ልጅ አይደለም አይደል? ይሄን ነው እኮ ጥያቄው። የእግዚአብሔር ልጅ አይደለም።
ቢያድግልኝ አንዴ አካሄድ ቢያድግልኝ አንዴ ሳሚ ቆይ አንዴ ጥያቄ
ቆይ፣ የሙስሊም ልጅ ቆይ አንድ ጥያቄ ልጠይቅህ።
እስቲ አንዴ ሄሉ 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 please ሄሉ የሚስተር ቢን
ጠይቀሃል። ጥያቄህን ጨርስ። ከዛ እሱ ደግሞ ሲመልስ አትክፈት mic።
ሁሉ አትግቢያ በመሀል።
ጥያቄ እየጠየቅኩ ነው። ሄሉ አንዴ ዝም በይ ቆይ ሄሉ።
በቃ ጥያቄ ጠይቀሃል፣ ሲመልስልህ mic ዝጋ።
እሺ እሺ፣ ይኸው ሳሚ፣ ያንተ ልጅ አገናዝቦ ኢየሱስ ጌታዬ ነው እስኪል ድረስ የእግዚአብሔር ልጅ አይደለም፣ ወይ ደግሞ ኢየሱስን አያውቀውም፣ ክርስቲያንም አይደለም። ምንድን ነው? ክርስቲያን አይደለም፣ የእግዚአብሔር ልጅ አይደለም።
ቢያድግልኝ መዳን ርስት አይደለም።
ምንድን ነው?
መዳን ርስት አይደለም። መዳን መሬት ወይ ጠመንጃ አይደለም ለልጅ የምታወርሰው። እሺ ስማኝሽ፣ እየጠየከኝ ደግሞ መልሰህ ለምንድን ነው የምታወራው? ቢያድግልኝ አሁን 20 ደቂቃ ልንፈጅ ነው፣ አንድ ሰዓት ልንፈጅ ነው።
ጥያቄን to the point እኔ ርስት ነው ርስት አይደለም፣ ይድናል አይድንም አይደለም። ምንድን ነው ጥያቄን to the point ሄደህ መልስልኝ።
አንድ ሰዓት እንፈጃለን። በእንደዚህ አይነት መንገድ አንድ ሰዓት እንፈጃለን። ምንም የማይመጥን አይነት ውይይት ነው እያወራን ያለ ነው። So okay፣ አንድ ጥያቄ ነው የጠየከኝ። ከዚህ በኋላ ለመመለስ እና አንተ እኔን interrupt ማድረግ አትችልም። So ማን ነው አቤልን ደግሞ ተስፋዬ ነው መሰለኝ ይጠይቀዋል። በቃ በዛ አይነት አግባብ ነው የምንሄደው። በስንት ደቂቃ ውስጥ እንድመልስልህ ትፈልጋለህ? So እሱን እናወራ። በ3 3 ደቂቃ ውስጥ ወይ ምናምን ካልሆነ በስተቀር እንደዚህ አይነት እንትን አድካሚ ነው የሚሆነው ቢያድግልኝ። ምክንያቱም ሙግታችን ምንም አይነት foundation
ያደከመህ እኮ መልስ ስለሌለው ነው ሳሚ፣ መልስ ስለሌለው ነው ያደከመህ እንጂ የኔ ልጅ።
እየመለስኩልህ እኮ ነው።
እሺ ወይ በደቂቃ እናውራ። እሺ በደቂቃ እናውራ።
እኔ እናንተ ደግሞ በደቂቃ ለምንድን ነው የምናወራው? አንድ ጥያቄ የጠየከኝ እኔ ነኝ መላሽ።
እሺ ቆይ በደቂቃ ካልሆነ መልሱን አልመለስክልኝም። ይኸውልህ አንድ አንተን ይባረክ
አልመለስክልኝም ብለህ ማለፍ ትችላለህ። ስማ ግን በዘር የሚተላለፍ ድነት የለም።
እ? እ? እኔ በዘር የሚተላለፍ ድነት አለ አላልኩም። እኔ መቼ በዘር ይተላለፋል አይተላለፍም፣ ያንተ ድነት ይተላለፋል አይተላለፍም አላልኩም።
ድነት ርስት አይደለም። Okay፣ ለልጅ የምታወርሰው ርስት አይደለም።
ያልኩት ጥያቄን በደንብ ስማ፣ ጥያቄን በደንብ ስማ። አንተ አማኝ ነህ፣ የእግዚአብሔር ልጅ ነህ። ከአንተ የሚወለደው ልጅ አምኖ አገናዝቦ ኢየሱስ ጌታዬ ነው እስኪል ድረስ፣ ቆይ አንዴ ጥያቄ ላስቀምጣ፣ ጥያቄ ላስቀምጥ፣ ጥያቄ ላስቀምጥ።
ኧረ ቢያድግልኝ በጣም በጣም simple ጥያቄ ነው እየጠየቀኝ ያለው። ስንት ያስቀመጥከው?
አቤት አቤት፣
ስንት ያስቀመጥከው? በጣም እኮ ቀላልና በጣም ትንሽ ጥያቄ ነው የጠየቀ ያለው ቢያድግልኝ።
ቆይ ጥያቄን አላስቀመጥኩም።
ሶስት አራት ደቂቃ ያስቀመጥከው።
ይኸውልህ ጥያቄን ሳስቀምጥ አንተ ትመልሳለህ ከቻልክ ነው።
እሺ አስቀምጠህ ጨርስ። እሺ አስቀምጠህ ጨርስ።
ይኸውልህ ላስቀምጥ። ይኸውልህ አንተን የባረከ እግዚአብሔር የአብራክህን ክፋይ አይባርክም። በአንተ ትምህርት አንተን ልጁ ያደረገ የአንተን የአብራክህን ክፋይ ልጁ አያደርግም። ስለዚህ የአንተ ልጅ የሚወለደው የአንተ ልጅ ከአንተ የሚወለድ የአንተ ልጅ ክርስቲያን ካልተባለ ማለት ተባለ የእግዚአብሔር ልጅ ካልተባለ የእንትን ከአማኝ የተወለደ ከአማኝ የተወለደ የአማኝ ክፋይ ካልተባለ የአንተ ልጅ pagan ነው፣ ሙስሊም ነው፣ ኢአማኒ ነው፣ ምንድን ነው? ኢአማኒ ከሆነ ኢአማኒ ነው፣ ሙስሊም ከሆነ ሙስሊም ነው፣ pagan ከሆነ pagan ነው፣ የእግዚአብሔር ልጅ ከሆነ የእግዚአብሔር ልጅ ነው ብለህ መልስልኝ። ምንድን ነው የአንተ ልጅ ምንድን ነው?
ጥያቄ ነው ይሄ ሁሉ ጥያቄ።
አምኖ አገናዝቦ እስኪጠመቅ ድረስ።
እሺ ጨረስ። አሁን ልክ እኔ እንዳዳመጥኩ አንተ ደግሞ አዳምጥ። ከዚህ በላይ አልመልስልህም። ደግሜ አንዴ ነው የምመልስልህ። ስለ እኔ ልጅ ነው እየጠየከኝ ያለኸው። Okay፣ እኔ የወንጌል አማኝ ነኝ። እኔ አምኜ የዳንኩኝ የእግዚአብሔር ልጅ ነኝ። እኔ ደግሞ ልጅ አለኝ። So ልጄ ደግሞ ምንድን ናት የሚለውን ነው እንግዲህ የጠየቀው። ምንድን ነው የምትባለው? ምንድን ነው የምትባለው ነው የሚያሳስበው ወይስ ደግሞ የእግዚአብሔር ልጅ ናት አይደለችም የሚለው ነው የሚያሳስበው? የእግዚአብሔር ልጅ ናት አይደለችም የሚለውን ከሆነ መመለስ ያለብን የእግዚአብሔር ልጅ ለመሆን መመዘኛው ምንድን ነው የሚለውን ማወቅ ያስፈልጋል። የእግዚአብሔር ልጅ ለመሆን የሚያስፈልገው መመዘኛ ምንድን ነው? በክርስቶስ ኢየሱስ ማመን። በክርስቶስ ኢየሱስ ማመን። ለምን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ በእርሱ ያመነ አይፈረድበትም፣ በእርሱ ያላመነ ግን አሁን በፍርድ አለ ይላል። ስለዚህ የልጅነት መገኛው እምነት እንደሆነ መጽሐፍ ቅዱስ ይነግረናል። ይህንን ብቻ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ የእሱ ወደ ሆኑት መጣ። ተመልከት፣ ድነት የእሱ በመወለድ እንደማይገኝ ወይ በስጋ ዝምድና እንደማይገኝ ጌታችን እየመለስኩ ነው።
የጠየቅኩ ምንድን ነው ሳሚ? የጠየቅኩ ምንድን ነው ሳሚ? የጠየቅኩ ምንድን ነው?
Interrupt አታርገኝ፣ interrupt አታርገኝ፣ እየመለስኩልህ ነው።
የጠየቅኩ አይ የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው?
የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም።
የጠየቅኩህን እስኪ ንገረኝ። የጠየቅኩህን ጥያቄ የጠየቅኩ ጥያቄ ምንድን ነው?
ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ የእግዚአብሔር ልጅነት የሚገኘው በክርስቶስ ኢየሱስ በማመን ነው።
በክርስቶስ ኢየሱስ በማመን ነው። ስለዚህ የሳሙኤል ልጅ
ግን የጠየቅኩ ምንድን ነው? የጠየቅኩ ጥያቄ፣ ኧረ ጥያቄ፣ ኧረ ፍትህ ለጥያቄ፣ ፍትህ
አንተ
አንዴ ቢያድግልኝ ቆይ ቢያድግልኝ፣ አንዴ አንዴ ቢያድግልኝ ሳሚ፣ አንዴ ጥያቄ ይኸውልህ፣ እሺ ቆይ ስማ፣ አንዴ አቁም።
ለጥያቄ ምንድን ነው? አንዴ አንዴ ሄሉ እያወራን ነው። ሄሉ ሄሉ ዝም በይ። የጠየቅኩ ጥያቄ ጥያቄን እያስታወስ ሌላ ዓለም ውስጥ ገባ።
አልገባውም። ስለ እግዚአብሔር ልጅነት ነው የጠየቅከው። የእግዚአብሔር ልጅነት የሚገኝበትን አልገባውም።
አይደለም፣ ስለ እግዚአብሔር ልጅነት አይደለም የጠየቅኩ። የጠየቅኩ ስለ እግዚአብሔር ልጅነት አይደለም። አየህ፣ ይሄ እኮ ነው ችግር።
እሺ ምንድን ነው ጥያቄ?
ጥያቄ ረሳኸው።
የእግዚአብሔር ልጅነት አይደለችም አይደል እንዴ ጥያቄ?
ጥያቄ ረሳኸው አይደለ? ጥያቄ ረሳኸው።
የአንተ ልጅ
የአንተ ልጅ ይኸውልህ፣ የአንተ ልጅ ይኸውልህ፣ ቆይ አንዴ ስማኛ። የአንተ ልጅ አገናዝቦ ኢየሱስ ጌታ ነው እስኪል ድረስ ባለው time ላይ፣ ኧረ አንዴ ስማኝ።
እኔ ቤትም ገብተህ ትጮኻለህ፣ ሁሌ መጮህ ነው።
ይኸውልህ፣ ዝም ስል ጥያቄን ትረሳዋለህ። ዝም ካልኩኝ ጥያቄን ትረሳዋለህ። ሌላ ዓለም ውስጥ ትገባለህ።
የሚረሳ ከባድ የሚሞግት ጥያቄ አይደለም የጠየቅከው። በጣም የሚያስቅ፣ ምን ያህል መጽሐፍ ቅዱስ እንደማታነቡ ኦርቶዶክሳውያኖች ምን ያህል
እሱማ ይኸው በአንተ እኮ እንደሚያስቅማ በአንተ አየሁ እኮ ሌላ ዓለም ውስጥ ትገባለህ።
እንደዛ አትልም። ለምንድን ነው እንደዛ የምትለው?
ሳሚ ሳሚ።
እንደዛ ማለት አትችልም። ይኸውልህ መልሱን መመለስ ነው እንጂ ኦርቶዶክሳውያን መጽሐፍ ቅዱስን አታነቡ ማለት አትችልም።
ቆይ ቆይ አንዴ ሳሚ።
በደምብ ስማ።
ኧረ please አንዴ ስማኝ፣ ችግር
የእግዚአብሔር ልጅነት ያለ እምነት ይገኛል ወይ?
እሺ ስማኝ። እሺ ይኸውልህ የእግዚአብሔር ልጅነት የእግዚአብሔር እሺ ለምን አንተ ይኸውልህ የእግዚአብሔር ልጅነት ዳግም በመወለድ ነው የሚገኝ። ከውሃና ከመንፈስ በመወለድ ነው የሚገኘው። ከውሃና ከመንፈስ ስትወለድ
ያለ እምነት ይገኛል። ያለ እምነት ይገኛል። ያለ እምነት ይገኛል።
ይኸው ላሳየህ እምነት ሚል ቦታ ታሳየኝ። እዛ ቦታ ላይ እምነት ሚል ታሳየኛለህ። የዮሐንስ ወንጌል ምዕራፍ 3 ቁጥር 5።
ስለዚህ አሁን እየመለስክ ያለው እንዴት ያለ እምነት እንደሚገኝ ነው ማለት ነው አይደል? የእግዚአብሔር ልጅነት
አዎ፣ ከአማኝ ቤተሰብ ሲሆን፣ አዎ፣ ከአማኝ ቤተሰብ ሲሆን፣ ከአማኝ ልጅ ሲሆን ያለ እምነት ይገኛል። አዎ፣ ያለ እምነት ከአማኝ እሱ ከአማኝ ቤተሰብ ብቻ አይደለም።
የእግዚአብሔር ልጅነት ያለ እምነት ይገኝ ይሄንን
ለምሳሌ አዎ፣ ከአማኝ ቤተሰብ ሲሆን ከአማኝ ቤተሰብ እሺ፣ ይኸውልህ የማፍርበት ትምህርት አይደለም።
ነው እንግዲህ አሁን ሊሰብክ የሚመጣው ማለት ነው። ያለ እምነት የእግዚአብሔር ልጅነት ይገኛል።
ቆይ አንዴ እንደማመጥ። እሺ እንደማመጣ ወንድሜ
በመስቀሉ ስራ ሳያምን፣ በኢየሱስ ክርስቶስ የዘላለም ሕይወትነት ሳያምን የዘላለም ሕይወት አንድ ሰው ሊያገኝ ይችላል ውሃ ውስጥ ስለገባና ስለወጣ ብቻ።
ወንድሜ እንደማመጣ እሺ ልንገርህ፣ ይኸው ስማኝ፣ እሺ ስማኝ፣ አንዴ በደንብ ስማኝ።
By default።
ይኸውልህ እሺ ስማኛ ስማኝ፣ እሺ ስማኛ፣ ይኸውልህ ከአማኝ ቤተሰብ እሺ አድምጠኛ፣ ሳሚ ሳሚ አድምጠኛ፣ ለማሸነፍ ለመሸነፍ እኮ አይደለም፣ አድምጠኝ። ከአማኝ ቤተሰብ ከክርስቲያን ቤተሰብ ሲወለድ ያለ እምነት ከውሃና ከመንፈስ በመወለድ ይገኛል። ነገር ግን ነገር ቆያ ስማኛ፣ አቤት አቤት።
እስኪ መጽሐፍ ቅዱሳዊ መሰረት አሳየኝ። መጽሐፍ ቅዱሳዊ መሰረት።
ሳሚ ነው።
አዎ፣ መጽሐፍ ቅዱስ ላይ ነው። ይኸውልህ ላነብልህ እኮ ነው፣ ላነብልህ ነው፣ ላነብልህ ነው፣ ላነብልህ እኮ ነው።
ከአማኝ በመወለድ ብቻ፣ ከአማኝ በመወለድ ብቻ።
ቢያድግልኝ ተጠያቂው ሳሚ ነው። ይኸውልህ እያዳመጣችሁ
እሺ እየተደማመጥን፣ እሺ ቆይ ሳሚ እንደማመጥ ችግር የለውም።
እኔ እኮ 20 ደቂቃ ይኸውልህ
ከአማኝ ቤተሰብ ይኸውልህ
ከአንተ ጋር ካወራሁት ይልቅ
አንድ ጥያቄ ነው የጠየቀ by the way ሳሚ፣ አንድ ጥያቄ ነው የጠየቀኝ።
እሺ ቆይ አንዴ።
የአንተ ልጅ ምንድን ነው የሚባለው የሚለውን መመለስ አልቻልክም።
ምንም ልመልስ አልፈለገም። አዎ የአንተ ልጅ ምንድን የእግዚአብሔር ልጅ አይደለም ብለህ መልስልኝና ይብቃ።
አቤል አቤል
ይኸውልህ
ያድግልኝን የጨረስከው ደቂቃ ያህል እንደምንጨርስ እኛ ግን እወቅ።
ችግር የለውም ሙለታ ችግር የለውም።
እኛ ከአቤል ጋር አንተ የጨረስከውን ያህል
ቆይ ችግር የለውም። ዋናው መማማሩ አይደል? ዋናው መማማሩ እኮ ነው። ቆይ አንዴ።
ቢያድግልኝ
ይኸውልህ ሙለታ አንድ ጥያቄ ነው መጠየቅ የሚፈቀድልህ። ቢያድግልኝ አንድ ጥያቄ ነው የጠየቀው፣ አንተም አንድ ጥያቄ ትጠይቃለህ፣ ይመለስልሃል።
አካሄድ አካሄድ ከዚህ በኋላ ለሁለታችሁም 2 ደቂቃ ብቻ ነው የምሰጠው። ከዛ አቤልና ሙላት ይቀጥላሉ።
አንቺ ማነሽ? አንቺ ማነሽ? አንቺ ማነሽ?
አቤል ይጠየቅ፣ እኔ ይበቃኝ።
አቤልና ሙላት ይቀጥላሉ። ከዛ
ይበቃኛል። እስካሁን
እሺ አድምጡ። እሺ ሄሎ አንዴ ዝም በል።
መልስ አይደለም ብላችሁ ውሰዱት። እንግዲህ ያለ እምነት ደግሞ የእግዚአብሔር ልጅነት ይገኛል ብሏል።
እሺ እንወስደዋለን እንወስደዋለን። እሺ የአንተ ልጅ ማን እንደሚባል አልነገርከንም፣ እንወስደዋለን። እሺ በቃ አሁን ወደ ቀጣዩ
አንተ ልጅ በቃ ኧረ እንደዛ አይደለም ጥያቄው፣ እንደዛ አይደለም።
እሺ ጨርሰናል፣ ጨርሰናል።
የኔ ልጅ አምኖ ሲጠመቅ የእግዚአብሔር ልጅ አይደለም በለኝ። አይደለም ሄሉ ዝም በይ እስኪ፣ ሄሉ ዝም በይ እስኪ፣ ዝም በይ እስኪ፣ ዝም በይ ዝም በይ አንዴ እስኪ ዝም በይ please please፣ እስኪ ዝም በይ እስኪ ዝም በይ እስኪ ዝም በይ please።
ያድግልኝ ጨርሰናል። አቤል ግባ፣ አቤል ግባ፣ ጨርሳችኋል። ሁለታችሁም
አንተ ራስህ ዝም በል። አወያይ አይደለች እንደ አንተ ምን ስርዓት የሌለ ሰው
ሁለታችሁም
ይኸውልህ ሳሚ፣ የኔ ልጅ አምኖ እስኪጠመቅ የእግዚአብሔር ልጅ አይደለም በለኝ እስኪ አንዴ።
ይኸውልህ ቢያድግልኝ አትበጥብጥ፣ አለቀ።
ሁለታችሁም ያስቆምኩት።
አትበጥብጥ፣
ቢያድግልኝ እናመሰግናለን።
እስኪ አንዴ ሳሚ፣ የኔ ልጅ አምኖ እስኪጠመቅ የእግዚአብሔር ልጅ አይደለም በል።
ሲና የቢያድግልኝን mic ዝጊልኝ።
የኔ ልጅ አምኖ እስኪጠመቅ የእግዚአብሔር ልጅ አይደለም ማለት ሳሚ።
ሲና ዝጊልኝ።
ዲና እኔ ቢያድግልኝ ላስወርደው ነው።
ቢያድግልኝን mic
ስርዓት እየያዘ
እሺ ሳሚ፣ አቤል ግባ። አቤልና ሙላት ቀጥሉ።
Okay እሺ፣ አዎ ይኸው ቢያድግልኝ አንድ ጥያቄ ነው የጠየቀው። የአንተ ልጅ ማን ይባላል የሚለውን የጠየቀው። እሺ አንተም አንድ ጥያቄ መጠየቅ ይፈቀድልሃል። ሙለታ።
እሺ አቤል ስንት ደቂቃ?
ከዛ በ2 ደቂቃ
አቤልና ሙላት ስንት ደቂቃ?
ቆይ አቤል ግባ።
አንድ ጥያቄ ነው የጠየቀው። አንድ ጥያቄ ጠይቀኝ ሙላቱ። አንድ ጥያቄ ጠይቀኝ።
ምንም ደቂቃ እኮ አንተ
ጥያቄ እኮ የጠየኩህ ሄሉ።
አይ በደቂቃ ነው የምናወራው።
ደቂቃ አልያዝንማ።
አይ ምንም ደቂቃ አልያዝንም።
አልያዝንም።
የሚባል ነገር የለም።
አይ ይዘናል።
ሄሉ
ደቂቃ አልያዝንም።
No, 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 ሄሉ ቆይ ቆይ።
ደቂቃ መች ያዘ? ደቂቃ ተይዞ ደቂቃ ቢያዝማ እኔ ብዙ ጥያቄ መጠየቅ ፈልግ ነበር።
ደቂቃ የሚባል ደቂቃ አሁን
እንዴ? አንተ ከስንት ደቂቃ በላይ ነው የተጠቀምከው?
ትክክል ይኸውልሽ ሄሉ አንዴ አንዴ ሳሚ አንዴ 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 አድምጡኝማ አንዴ ደቂቃ አልተያዘም።
ሁላችሁም
ሄሉ ደቂቃ የሚባል
ቢያድግልኝ አንድ ጥያቄ ጠየቀህ፣ በቃ አንድ ጥያቄ ጠየቀህ፣ በዛ ደቂቃ አልተያዘም።
አንድ ጥያቄ ይጠይቃል። አንድ ጥያቄ ይጠይቅሃል፣ ግን የደቂቃ limit ግን የለም።
አንተም አንድ ጥያቄ ጠይቀኝ።
ምክንያቱም
የለም ጠይቀኝ።
አይ limit limit የለውም፣ ግን እኛ manage እንድናደርግ እያየን ነው።
አዎ፣ የለም እንደፈለግህ አብራራለሁ።
ሌላ ሰው እድል እንዲያገኝ እያየን ነው።
አብራራለሁ እንደፈለኩ። ጠይቀ ጠይቃ ሙለታ ጠይቅ ጥያቄ ነሽ።
እሺ Okay፣ በማመንና በመጠመቅ ነው የዳንከው አንተ?
በቃ ጨርሳል። ጥያቄ እኔ ነው ጥያቄ አይደል?
ይሄ ቀጥል ቀጥል። አሁን አትፍራ፣ ገና ከጅምሩ ይጨርሳል አልጨረስክም ከማለት ይልቅ ወደ መልስህ
ምንም መፍራት አለመፍራት አይደለም። ይኸው፣ እሺ እኔ ልመልስልህ።
እኮ ወደ መልስህ በቃ እኮ እንደማትመልሰው አውቃለሁ። ገና ከጅምሩ እንደማትመልሰው አውቃለሁ።
አካሄድ አቤል ውይይቱ ከአንተ ጋር ነው።
ቆይ ሄሉ
ጨርሻለሁ ካልክ አቤል በቃ
ጨርሻለሁ። አምስት ጥያቄ ስድስት ጥያቄ እየጠየቀኝ ነው።
ቆይ ቆይ ሄሉ ሄሉ ቆይ አንዴ
አምስት ጥያቄ በላይ አልቀበልም ሲጀመር።
ቆይ አንዴ። ስለዚህ ድህነታችሁ እናንተ በአንድ ነገር ነው የተመሰረተው፣ በጥምቀት ነው የተመሰረተው። ያመነ የተጠመቀ የሚለው አትጥቀሱት፣ ለወደፊቱ አትጥቀሱት። ያመነ የተጠመቀ ይድናል የሚለውን አትጥቀስ። አንተ አምነህ ስለማትጠመቅ ማለት ነው። አንዱ በጥምቀት ብቻ ነው ድናል።
ቆይ አንዴ።
ቆይ ቆይ
እኔ እዚህ ጋር ረጅም
ጨርሱ ጨርሱ
ቆይ።
አንተ ጠያቂ ነህ ወይስ ምንድን ነው? ሁለታ ጠየክና
ቆይ ቆይ አልነበርክም ስላልነበርክ ነው አንተ።
ጨርሱ። ቆይ ውይይት ነው። ሐዋርያው
አንዴ እየሰማሁኝ ነው።
እንዴት እንደነበረ አንተ አካሄዱ አልነበርክም።
ቆይ ሐዋርያው ስላልነበርክ አንዴ mic
አንዴ አንዴ ገብቶኛል፣ ተረድቻለሁ።
ሐዋርያው ሐዋርያው
የተወሰነ ሰምቻለሁ እና ወንድማችን
አይ አትግባ አትግባ።
አንዴ ሐዋርያው ሐዋርያው
እንዴ
ጥያቄዎችን ተቀበለና አንዴ አብራችሁኝ አታውሩ።
ዝም በል በቃ።
አንዴ ቆይ
ሌሎቹ በተራ እኛ እዚህ አሁን አንተ ለምን ገብተህ ታወራለህ?
ሲና mic ትዘጊልን። ሲና mic ትዘጊልን።
ቆይ ቆይ ቆይ
ሲና mic ዝጊልን።
እኛ እዚህ ቁጭ ብለን የለም ወይ? Mic ዘግተን ቁጭ ብለን እየጠበቅን አይደል እንዴ?
ሐዋርያው ሲናዬ
አንድ ክርስቲያን እያወራ ሺ ጴንጤ ማውራት እኮ አይጠበቅበትም።
ቆይ ተራ ጠብቅ አውራ፣ ተራ
Guys
አረ mute አርጉ ሳሚ ሳሚ mute አርጉ guys።
ሐዋርያው የሚለውን
አኬ ተራህን ጠብቅ።
ሁሉም mute ያርጉ።
Mute አርጉ።
እነ ሳሚ
አኬንም mute አርግ።
ሁላችሁም
አኬ
ተራህን ጠብቅ አኬ።
እኮ ሁላችንም mute የሚለው
አኬ ተራህን ጠብቅ።
በቃ Okay።
ተራህን ጠብቅ።
ስለዚህ ምንድነው ከሳሚ ጋር የነበረው አክዬ ስላልነበርክ ነው፣ አንተ ስላልነበርክ ነው። ከሳሚ ጋር የነበረው ከአንድ ሰዓት በላይ ነበረ ቢያድግልኝ ሲያወሩ የነበሩት። ቢያድግልኝ ራሱ ያንተ ልጅ እንደዚህ ማለት ነው ወይ? ያንተ ልጅ እኮ እንደዚህ ነው ምናምን እያለ እሺ
አኬ mic ትዘጋለን። ከትህትና ጋር mic ን ትዘጋለን።
አንዴ ቆይ ቆንጂት፣ አንዴ 30
ውይይቱን ይጨርሱና ወደ አንተ እንመጣለን።
አኬ አኬ እኛም እዚህ ቁጭ ብለናል።
አንዴ mic ዝጋ።
ከኛ ከአንተ በፊት ገብተን ቁጭ ብለናል።
ይኸውልህ ለ3 ሰዓት የተቀመጡ ሰዎች አሉ።
ጥያቄ ልጠይቅ አይደለም።
ስለዚህ ትልቁ ነገር ስርዓት
ያልተፈቀደላቸው አሉ።
ኧረ ተደማመጡ እንዴ!
መያዝ ነው።
ምን ሆናችሁ ነው?
የእውቀት ጉዳይ አይደለም፣ ስርዓት መያዝ ነው። ስርዓት ያዝና ተራህን ጠብቀህ አውራ።
ሲናዬ የሁሉን mic ዝጊልኝ። ሲናዬ
እሺ ሁላችሁም mute አርጉ።
አኬ ተራህን ጠብቀህ አውራ።
ሞኬ mute አርጉ።
አራት ጫጫ መኮንን አንዴ መኮንን ነው ማነው የሚለው ስም? አንዴ ቆይ በጌታ ስም እኔ እኮ ልጠይቅ አይደለም።
እንዴ አኬ ቆይ mute ከኔ ጋር
አይደለም አኬ አካሄድ
አንዴ ቆይ
አኬ
ቁጭ ብለናል፣ እዚህ ቁጭ ብለናል።
አኬ please፣ አኬ please፣ አኬ
በጣም እያወራ ነበር።
አኬ ተራህን ጠብቅ።
please፣ ለ3 ሰዓት ነው
የተንጫጫ
mic ህን ዝጋ፣ mic ህን ዝጋ፣ ስርዓት ይዘህ አውራ።
የተቀመጥነው። Please
እኔ ልክፈትና እንማማር።
ሲና mic ዝጊልን።
እሺ በቃ
ኧረ guys እንዴ
ከሰማይ ጋር እኔ እናንተ እናወራለን።
አንዴ ቆይ
አክሊል
ቆይ ትላልቅ ሰዎች
ከማርያም አንጻር እኔ እናንተ እናወራለን።
እኔ እንትን የሚሉ ሰዎች ካሉ ታወርጃለሽ። ልክ አሁን እኔ መኮንን እንዳወረድኩት ሚንጫጩ ሲሆኑ ወዲያ ታወርጃለሽ።
እንዴ እኔ እኮ
ማነህ አንተ? ለምንድን ነው መኮንን የምታወርደው አንተ?
ልጠይቅ እኮ አላልኩም። ባይዝ
ለምንድን ነው መኮንን የምታወርደው? ተመስገን ማነህ አንተ?
ሳሜ ሳሜ
ቆይ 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 አንዴ ሙሌ
መልሰው።
ለ3 ሰዓት ተቀምጦ ሲማር ነበር።
ቆይ ይመጣል።
ሳሜ መልሰው።
ሙሌ ቆይ ይመጣል። ሞኬ ይመጣል። ቆይ ተረጋጉ guys።
Okay መኮንን መልስ።
ቆይ አንዴ አንዴ ሳሚ አንዴ ዝም በሉ ቆይ ሁላችሁም አንዴ
ሶስት ሰዓት
እሺ ሞኬ ይገባል።
አንዴ እንዴ እንደማመጥ እንጂ
ተረጋጉ።
ቤቱ manage ይደረግ። አክሊል mute አድርግና ረጅም ሰዓት
እየመራሁት እኮ ነው። አይ፣ እየመራሁት እኮ ነው። ለምን ዝም አትሉም?
እየተባለ ነበር። ለምን አኬ ሲገባ ታወሪያለሽ? ቆይ ዝም ሁላችሁንም ዝም እንበል።
አቤል አቤል
ሴና ትምራው። ሴና የቤቱ ባለቤት ነች። ሴና ትምራው። ሴና ትምራው።
አቤል አብረህ ነበር።
ሴና አለች።
አይ ስራ ላይ ስለሆንኩ ነው። አንዴ የሆነ ነገር እየሰራሁ ስለሆነ እና ሄሉ አለች።
አቤል በስርዓት ስትወያይ አልነበረም እንዴ?
ሄሉን አለች።
እንዴ በቃ መብቱን ሰጥተኝ እኮ manage እያደረግን ነው።
አንዴ አሁን 30
አኬ አኬ አንዴ ስነ ምግባር አኬ
ሙለታ ፈቅዶ ነበር። በጣም ሄለን ይቅርታ አድርጊልኝ። በጣም ሙለታው 30 ሰከንድ ሲባል እሺ ብሎ ነበር። አንቺ ለምንድን ነው በጣም
ሰከንድ አልተሰጠም። ሰከንድ አልተሰጠም። አኬ
አንዴ 30 ሰከንድ ነው ያልኩት።
ሰከንድ
ሰዎች ነን።
Okay በቃ Guys እንዴ ኧረ
አልተሰጠም።
ልጠይቅ አይደለም ሀሳብ ነው እንዴ።
ተሜ
30 ሰከንድ እንዴት ነው እምቢ የምትሉት? ምን ቤት ናችሁ?
አልተሰጠም። ሰከንድ አልተሰጠም። አኬ
ሄሉ በቃ ስጪው፣ ችግር የለውም። 30 ሰከንድ ችግር የለውም።
30 ሰከንድ ስጭኝ ያልኩሽ እኔ አንዲት ነገር ለመናገር ብቻ ነው።
Doesn't matter።
ስጡት ስጡት፣ ሄሉ ስጪው ስጪው።
እኔ ልጠይቅ እኮ አይደለም። እኔ አስተያየት ብቻ ልሰጥ ነው። ሙለታ ወንድማችን እየጠየቀ ነው እና ጥሩ ነው። ከዚህ በፊትም ስትጠያየቁ ነበር፣ ቢያደርግልኝ ሲጠይቅ ነበር ከሳሚ ጋር። ሙለታ ከወንድም አቤል ጋር እየተጠያየቀ ነው። ሲጠያየቅ ወንድም አቤል መመለስ ባለበት መልኩ መለሰ። ግዴታ ሙለታ በሚጠብቀው መልኩ መመለስ የለበትም፣ ያው ይታወቃል። እና ሙለታ አልተመለሰልኝም ካለ እሰየው ሰው ወንድም አቤል በቃ በዚህ ደረጃ ነው መመለስ። አይ ጭቅጭቅ ከሆነ ወደ ጭቅጭቅ ከሆነ የሚያመራው ከሌላ ሰው ጋር ይኸው መወያየት ትችላለህ ካለ አለቀ፣ በቃ ተዘጋ። ተጠያቂው አቤል ነው፣ ሙለታ አይደለም። ስለዚህ ሙለታ ከዛ በኋላ ላብራራ ብሎ ቁጭ ማለት አይችልም፣ ጠያቂ ብቻ ስለሆነ። ስለዛ አሁን ሌላ ጠያቂ ካለ ወደ ሌላ ጠያቂ መሸጋገር ምናልባት የምትጠያይቁ ከሆነ፣ ከአሊያም ደግሞ ውይይት እናድርገው ከተባለም ይሄ በጣም መሰረታዊ ትምህርት ስለሆነ ጥምቀት መቀጠል ይቻላል። ለምሳሌ እኔ አለሁኝ፣ አሁን እኔም መቀጠል ይችላለሁ። እስካሁንም ተወያይታችኋል። እንደዛ ነው እንጂ እንደው ዝም ብሎ ብቻ side እየያዙ ተጠያቂው ቁጭ ብሎ ጭራሽ ጠያቂው ነው አብራሪም ምንም እንደዚህ አያስኬድም። እኔ እስከምረዳው እና በቃ ተጠያቂ በቂ ነው ካለ በቂ ነው።
አይ አክሊል አሁን side ያዝከው እኮ አንተ ነህ። እታች ሆነህ የኔን እየሰማ ከነበረ እኔ ረጅም ሰዓት
እሺ ቆይ አንዴ፣ ቆይ ሳሚ ቆይ አንዴ፣ አኬ እየሰማ ከነበረ ቆይ ሳሚ አንዴ፣ ሳሚ ቆይ አንዴ፣ ሳሚ ቆይ አንዴ።
አንዴ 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 ቆይ አይደለም ጎበዝ አለቃ ትሆና እንደ ወንድምና ማስወራድ እኮ ማስወረድ ምናምን እኮ
እኮ ሁልጊዜ ጨዋታ አያስጠላንም ወይ? ቆይ ጨዋታ አያስጠላህም ሳሚ? ጨዋታ አያስጠላንም? ሁሌ እንጣላ። ኧረ አንድ ቀን እንኳን በፍቅር እንወያይ በጌታ በኢየሱስ ስም እንዴ!
እንወያያለን። እኔ ልወያይ ነው የገባሁት brother።
በቃ በቃ mute አድርጋ።
ግን እንደ ጎበዝ አለቃ ደግሞ የሆነን ሰው mute እያደረክ የሆነን ሰው እያስወረድክ አይደለም አይደል? አዎ thank you። እሱን ያስወረደውንም እግዚአብሔር ይስጥልን። አክሊል ምናልባት ከአሁን በፊት ያቀረብኩልህ ሀሳብ ላይ መወያየት እንችላለን ከገባህ አይቀር። ስለዚህ ድቀተ ባህሪንም የምትሉትን ወይ original sin ወይ ደግሞ ጥንተ አብሶ ላይ ሮሜ ምዕራፍ 3 ላይ ዶክተር ሮዳስም የሰጠው እንትን ስላለ እዛ ላይ ብንወያይ ደስ ይለኛል። Thank you። የተወሰነ ደቂቃ ስላለኝ ማለት ነው።
አልገባኝም። ምንድነው ሮሜ 3 ላይ ያልከኝ? አልተረዳሁትም።
ሴኒዬ ሴና moderator አስተካክልኝ።
ሁሉ ኃጢአትን ሰርተዋል እግዚአብሔርም ክብር ጎድሏቸዋል የሚለው ማርያምን
ሙለታ ነው እያስወጣኝ ያለው። ቤቱን ልምራው።
Okay እሺ ታሚዬ፣ okay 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 እሺ።
Moderator አስተካክል።
ስራ ላይ ስለሆንኩ ነው።
ከሙለታ ላይ አንሺ። በቃ ጭቅጭቅ ያለው አዎ፣ ከሙለታ ላይ አንሺ።
እሺ አንዴ ቤቱን አንዴ ስራ ላይ ስለሆንኩ።
Moderator ጭቅጭቅ ያለው ሰው አይግባ
አሁን ሙለታም ታሜ ቆይ አንዴ ሙሌም እየመጣ ነው።
ተሜ፣ ኧረ ተሜ እያወራን ነው።
Please በእናታችሁ በፍቅር አውሩ እሺ፣ በሰላም።
እኔና አክሊል ጀምረናል።
እኮ እኔ በስነ ስርዓት ልመራው ነበር እኮ ቤቱን እኮ ሴንዬ፣ በስነ ስርዓት ልመራው ስል ሙለታ ምን እንደሆነ አላውቅም። አንዳንድ ጊዜ አጋንንት ምን እንደሚያደርግ አልሰራም።
ሙሌ ሙሌ ትንሽ ተረጋጋና ትገባለህ።
በቃ
ቆይ።
በቃ ከዛ አሁን አኬና ሳሚ ይነጋገሩ በስነ ስርዓት። ቀጥሉ ሳሚ።
Okay
ይጨርሱ በጥምቀት።
ይሄ አሁን እንግዲህ ሮሜ 3 ላይ ያልከው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሏቸዋል የሚለው እመቤታችንን ይመለከታል አይመለከትም ከሆነ እኔ ይሄ እመቤታችንን ይመለከታል ብዬ አላምንም። ጥቅሱ እንደ ጥቅስ እመቤታችንን ብቻ ሳይሆን ብዙ exception ኦችን ማምጣት ይችላሉ። ብዙ exception ኦችን ምክንያቱም ሁሉም ኃጢአትን ሰርቷል ነው የሚለው። ግን ለምሳሌ በሮሜ መልእክት ምዕራፍ 11 ላይ ቅዱስ ጳውሎስ አንድ የሚያስቀምጠው ነገር አለ። ስለማን? ስለ ያዕቆብ እና ስለ ኤሳው ሲናገር ልጆቹ ገና በማህፀን ሳሉ ክፉም ሆነ ደግ ሳያደርጉ ይላል። ስለዛ በማህፀን ያለ ክፉም አያደርግም ደግም አያደርግም ነው። ለምሳሌ በማህፀን ያለ ልጅንም አይመለከትም። ሁሉ ኃጢአትን ሰርቷል፣ ይኸው በማህፀን ያለ ልጅ አልሰራም ነው። Anyways የኔ እንደው አቋሜን እዚህ ላይ ዝም ቢያሳውቅ ልለፍ ብቻ ብዬ ነው። እና እመቤታችንን ይመለከታል ብዬ አላስብም። ግን አክሊል የገባው ርዕስ ጥያቄ ነው።
ምን አይነት ማስረጃ ምን አይነት
ርዕሱ ደግሞ ጥምቀት ነው። ስለዛ ጥምቀት ላይ ነው የምናወራው ማለት ነው።
አይ ምን አይነት ማስረጃ ይዘህ? እኔ ጥምቀት ላይ አክሊል አሁን አንተ ስለመጣህ ነው ረጅም ሰዓት exhaust አድርጌ ተወያይቻለሁ።
ጥምቀት ላይ ተወያዩ አክሊል።
ጥምቀት ላይ ጥምቀት ስለሆነ ርዕሱ ምንድን ነው?
ረጅም ሰዓት ነው የተወያየነው ጥምቀት ላይ።
እኔ ስገባ ርዕሱን ቀየርከው ወዳጄ።
አይ አይደለም፣ ከመጣህ አይቀር ብዬ ነው። ለምን ውይይት ጥሪ አቅርቤልህ ነበረ።
አይ
ስለዚህ እዛ ላይ ስላልመለስ በዚህ አጋጣሚ መልስ ብዬ ነው።
እሱን በርዕሱ ስመጣ እኮ እሱን በርዕሱ ስገባ ያልገባህን መተህ ትጠይቀኛለህ። አሁን ጥምቀት ስመጣ
በዚህ አጋጣሚ ያልገባኝን አይደለም የምጠይቅህ፣ አንተን ነው እየጠየቅ ያለ።
በውይይት ቆይ አንዴ፣ በውይይት ደረጃ ሳይሆን እንዳልኩህ የለም መጠየቅ ከፈለክ መተህ ጠይቅ።
ያ
ቅዱስ ጥምቀት ላይ እንትን መወያየት የምትችል ከሆነ ተወያይ።
እዚህ ነህ እኮ ለምን መጥቼ እጠይቅሃለሁ?
ጥያቄ ብቻም ከሆነ የምትጠይቀኝ
እዚህ አለህ አሁን አክሊል፣ አሁን አንተ እዚህ አለህ።
እኮ ርዕስ ይዤ ስገባ ማለት ነው ወዳጄ። እዚህም እኮ ሊሆን ይችላል። እዚህም ርዕስ ተደርጎ ለምሳሌ ቢገባና በመጣ እዚህም ቆይ አንዴ አንዴ እኔ አንዴ አንዴ እዚህም ቢሆን ርዕስ ሆኖ ሲገባ ልጠይቀኝ ትችላለህ።
አይ የምታምንበትን ነገር ነው አይደል? So far የምታወራው የምታምንበትን ነገር ነው አይደል?
ከእመቤታችን ጋር በተያያዘ ያለኝን አቋም እኔ በግልጽ ያው እንግዲህ ብዙ ሰው ያውቋል ብዬ አስባለሁ። ክርስቲያኑም ፕሮቴስታንቱም እመቤታችን ኃጢአት ሰርታለች ብዬ አላምንም። በማህፀኗ ራሱን ቅዱሱን የእግዚአብሔርን ቃልን ማለት የእግዚአብሔር ሎጎስ የተባለውን ራሱን አምላክ የሆነውን ቃልን በስጋ ከመያዙ አንጻር ቅድስናዋ ንጽህናዋ ከፍጥረታት ሁሉ በላይ ነው ብዬ አምናለሁ።
ልክ በብሉይ ኪዳን እንደነበረው እንደዛ ተራራ ማለት ነው።
መጽሐፍ ቅዱሳዊ ያደረክልኝ አውራኛ።
አንዴ ቆይ፣ አይ ቆይ አንዴ፣ እኔ እኮ አሁን ወደ ውይይት እኮ ገብቼ አይደለም፣ አቋሜን ብቻ ላሳውቃችሁና ከዛ በኋላ
አይ no፣ እኔ አቋምን አይደለም የጠየቅኩህ።
ስለዛ ወደ ጥምቀት ውይይት ተመለስ። የማትወያይ ከሆነ mute አድርገውና እዛው እዚህ ርዕስ ላይ መወያየት እዚሁ ርዕስ ላይ በቃ እዚሁ ርዕስ ላይ መወያየት የሚችል ፕሮቴስታንት አስገቡ።
ጥምቀቱ ረጅም ሰዓት ተወያይቻለሁ።
ሙለታ መወያየት ከቻለ ይወያያል ማለት ነው።
Okay፣ አንድ ነገር ልበል። ያው ብዙ ሰዓት ስለተቀመጥኩ ሳሚ፣ ያው ጥምቀት ስትወያዩ ወደ ህፃናት ስለምትሄዱ ሁል ጊዜ ቀጥታ ወደ ህፃናት ጥምቀት ግቡና በሱ ለሱ ተወያዩ።
እንግዲህ መመለስ አይፈልግም። Okay እሺ
ይቻላል።
አክሊል፣ ማንኛውም ሰዓት ላይ ግን ready ስትሆን let me know።
የህፃናት
በቃ እኔ አሁን እዚህ ጋር ጨርሻለሁ።
ርዕስ ችግር ርዕስ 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 አድርጌ ስገባ any time ርዕስ አድርጌ ስገባ any time ና በደስታ ና በቃ ብቅ ብለህ እኔ ርዕስ አድርጌው ልግባ እንጂ ብቅ ማለት ትችላለህ።
ማንኛውም ሰዓት በዚህ ጉዳይ መወያየት ስትፈልግ ግን አሳውቀኝ። Thank you። ቤትህም ቢሆን መጥቼ እወያያለሁ። እሺ።
ሳሚ ሳትወርድ በጥምቀት ተወያይ፣ በጥምቀት ተወያይ ሳሚ ሳትወርድ ማለት ነው።
አንተ ለምን አትገባም እኔ ቤት?
ብዙ ጊዜ ጥምቀት ላይ ሳሚ የሰማኝ ከሆነ
አክሊል አንተ ለምንድን ነው እኔ ቤት የማትገባው ግን? አረ ኤፌሶን ዝም በይ እንዴ!
በሰላም መወያየት የምትችል ከሆነ invite አድርገኝ እስኪ ብቅ እል ይሆናል እስኪ አንድ ቀን
በጥምቀት ተወያይ።
በቃ እሺ እሺ፣ ወይ እኔ invite አደርጋለሁ ወይ አንተ ቤት እመጣለሁ።
ጥምቀት ላይ ጥምቀት ላይ ባይ
Thank you። እኔ ጥምቀት ላይ honestly speaking ረጅም ሰዓት exhaust ስላደረኩ ነው።
ጥምቀት ላይ መወያየት አይ አይ አንተን አይደለም በቃ
እኔ አልሰድብህም ወንድሜ ስለሆንክ
ያው ዞሮ ዞሮ ከአኬ ጋር በጥምቀት ከዚህ በፊትም ተወያይተናል፣ ተወያይተዋል። በቁርባን አሁን እንወያያለን። ያው ዶግማ ጥምቀት ብቻ አይደለም። ስለዚህ በቁርባን እንወያያለን። አሁን ማለት በስጋው ደሙ ሊያወያየን የሚችል ሰው ግን አንቺ ራስሽ ወይ ብትሆኚ ካልሆነ እኔና አኬ ራሳችን ተስማምተን እንወያያለን።
ርዕስ ርዕስ አንዴ
ማንም አወያይ አያስፈልግም።
ሙሌ ርዕስ ርዕስ አንዴ ርዕስ ይቻላል።
ሙሌ ትንሽ ስራ ላይ ስለሆንኩ ነው እኮ። ለምን ምን ችግር አለው? አሁን ሳሚ
በቃ ራሳችን እንወያያለን። እኔና አኬ እንስማማለን።
ርዕስ
ሰዓት ይዝላችኋል።
እስቲ ለአክሊል
ሰዓት
አሁን ሳሚ
እድል ስጡት እንጂ ምን ሆናችሁ ነው የምትጫጩት?
አንዴ ቆይ ርዕስ አይ ርዕሱን አንዴ አሁን ቅድም ሳሚን no ያልኩት ከጥምቀት እንዳይወጣ ነው።
ቀጥል አክሊል።
በእርግጥ አሁን ተወያይ ከሌለና ማውራት ካለብን ይሄ ቅዱስ ሚስጥር ቅዱስ ቁርባን የተሻለ ነው። At least ከሚስጥራት ስላልወጣ ቅዱስ ቁርባን የተሻለ ነው። ለውይይትም ጥሩ ይሆናል ብዬ አምናለሁ። አስቀድሞ ግን ጥምቀት ለድህነት ያስፈልጋል አያስፈልግም በሚለው መወያየት የሚችል ሰው ካለ እድል ቢሰጥ ጥሩ ነው። ይሄ ርዕስ እንትን ከማለቱ በፊት አንተ ችግር የለም ቢወኩ ምናምን ችግር አለው።
ጥምቀት ስለተወያዩበት ነው። ቅድም ተወያይተዋል።
የተወሰነ በደንብ እያሰፋ ነው እያደማ ነው እንሄዳለን። ደግሞ ወንድሞችም ጥሩ ነው።
ጥምቀት ላይ ብትወያዩ ጥሩ ነው። ምክንያቱም ብዙዎቹ ዝም ብለው ነው debate አልተደረገም።
ጥምቀት በተለይ ለድህነት ያለው አስፈላጊነት ብዙ ነገርም ስለነበረ
አይ ትምህርት እዚህ ጋር ላሉት ሰዎች ትምህርት ሊያገኙ በጥምቀት ስለተወያዩ already በቁርባን ደግሞ እንወያይ ነው፣ በሌላው ዶግማ እንወያይ ነው እንጂ በጥምቀት ተወያዩ already። ስለዚህ ያልተወያየንበት ስጋው ደግሞ እያለ ለምን ጥምቀት ጋር ብቻ እንትን እንላለን? በቁርባን እንወያይ ደግሞ።
ለምን
የዛሬው ርዕስ ለምን ጥምቀት አይሆንም? ማለት ያን ያህልም እንትን የሚል ነገር አለ? ሰፋ አድርገን
በቁርባን ለምን እንዳይሆን ፈለግ አኬ?
ኧረ እኔ ፈልጌ አይደለም። ቅድምም ሳሚን እመቤታችን ጋር በተያያዘ ሀሳብ ሲያቀርብ እኮ no ርዕሱ አይደለም ነው ያልኩት። የርዕስ የመሆንና ያለመሆን ጉዳይ አይደለም።
በቃ በቁርባን ይሁንና ሌላኛው ዶግማ እሱ ስለሆነ በስጋው ደግሞ እናርገውና በዛ እንወያይ። ደቂቃ ይዘን ያድናል አያድንም በሚል።
ጥምቀት ስለተነሳ አሁን የሰንበት አይ ምሪ ስላልከኝ ከኦርቶዶክስ ቢመራ
በኤፌሶን አንቺ ዝምትኝ እኔና አኬ እናውራ። አንቺ ዝም በይ።
አንዴ ቆይ አንዴ፣ ስለዛ ጥምቅ ቆይ አንዴ ሙለታ
ይሻላል ስላልከኝ
ኧረ አንቺ አንቺ አላልኩም እኔ አኬ ራሱ ይምራው።
አንዴ አንዴ ሙለታ ሙለታ አንዴ፣ ስለዛ ቆይ አንዴ መጀመሪያ ጥምቀት ላይ መወያየት የሚፈልግ ፕሮቴስታንት ካለ እሱን እናስቀድምና ለትንሽ ደቂቃም ቢሆን ከዛን ወደ ቅዱስ ሚስጥር ደግሞ እንመጣለን። ቅዱስ ቁርባን ምንም ይሄ እኮ ግልጽ የታመነ ትምህርታችን እኮ ነው እና ወደኋላ ምን ልክ እንደ ጥምቀቱ ነው ቅዱስ ቁርባኑን ራሱ የሆነ ጓጉተን የምንይዘው ለመወያየት ልክ እንደ ጥምቀት ነው ቅዱስ ቁርባንንም እንትን የምንለው እና ምንም ቅዱስ ቁርባንም አሁን በቅርብ ከማን ነው ከአንተም ከወንድማችን ኤፍሬም ጋርም ተወያይቼበታለሁ። ዛሬም ደግሜ መወያየት እችላለሁ። ምንም ሚስጥራት ላይ በጣም የመወያየት በጣም ፍላጎቱ ላይ ነው የኔ እና እሱ አይደለም ትልቁ ቁም ነገር። ግን ጥምቀት ላይ ማውራት የሚችል ፕሮቴስታንት ካለ እናስቀድምና ዘን ወደ ቅዱስ ሚስጥር ደግሞ እናልፋለን። ጥምቀት ለድነት ያስፈልጋል ወይስ አያስፈልግም የሚለው
እኔ እኮ በምንም አልወያይም አላልኩም፣ ግን በጥምቀት ስለተወያዩ አኬ በጥምቀት ስለተወያዩ
አንዴ ሙለታ። ስለዛ ግባ፣ በቃ ጥምቀት ላይ ግባ።
አኬ በቃ ዶክተር ዳኒ አሉ።
አይ ካልክ በቃ ይቻላል ይቻላል።
አኬ ዶክተር ዳኒ አሉ።
እሺ ዳኒ ከመሄዱ በፊት አኪ እኔ ስሜን ማስተካከል ስለምፈልግ ነው። ሙለታ ምንም ነገር እንዳይሰማ ወድሃለሁ። በይኸው በእግዚአብሔር ፍቅር ነው የምጠይቅህ። አንተ ላይ ምንም አይነት ቅር አይለኝም።
እሺ ተሜ።
የትምህርት ልዩነት እንኳን ቢኖረን መጥቼ guest ላይ እወያያለሁ። እዚህ መወያየት ካለብን በትክክል መተን በስነ ስርዓት እንወያያለን እንጂ አንተን የማንቋሸሽ አንተን የመሳደብ ክርስትናዬም ስለማይፈቅድ አልሰድብህም፣ አላንቋሽሽም። ስም ማጥፋት ስለሆነ ነው። እኔ ያለብኝ አንድ ግዴታ ብቻ ነው፣ አንተን መውደድ ብቻ።
እሺ
አንተን የመውደድ ግዴታ አለብኝ። በያው በክርስቶስ ፍቅር ወድሃለሁ። አንተን የመጥላት መብት ስለሌለኝ ነው።
እንደዛ መስሎ እንዳይታየ እስከ ዛሬ ድረስ ለተሰማ ነገር በይኸው በእግዚአብሔር ፊት ይቅርታ ጠይቃለሁ። በህዝቡም በምንም የምር እየጠላው እየሰደብኩ ከመሰለህና እንደዚህ አይነት ስሜት እንዳይሰማ መወያየት ካለብን በፍቅር እንድንወያይ እንድንነጋገር እንጂ ቤቱን መምራት ከተቻለ አሁን ካየ አንተና አኬ ዝም ብላችሁ ስትነጋገሩ ነበር።
ተቀብያለሁ ተሜ፣ ተቀብያለሁ። አመሰግናለሁ። እሺ እሺ
ሁላችንም mute አድርገን። አንዳንድ ሴቶች ግን በቃ ካላወሩ ሲንጫጩ ማውረድ ስለነበረብን ታወርዳለህ፣ ቤቱን ስርዓት ታስይዛለህ። ያ ነገር ከፍቅር ካየው መልካም ነው። ከፍቅር ካላየው ግን ያው እኔ ውስጥ ያለው ፍቅር ብቻ ስለሆነ በያው በክርስቶስ ፍቅር ወዳለው ክርስትና የሚያስገድደኝ ይሄ ብቻ ነው።
እሺ ተሜ Thank you፣ ተባረክ።
አመሰግናለሁ።
አቢሲኒያም መጥቷል። አቢሲኒያም መወያየት ይቻላል።
አዎ እችላለሁ።
አኬ እንደዚህ እናድርግ።
አኬ
እችላለሁ።
አንተ አሁን ከፈለግ
ይሻላል።
Mute yourself እና አንዴ mute yourself mute yourself ሙለታ ሙለታ አንዴ mute yourself እና ርዕሱ ይለቅ አንዴ።
በቁርባን እንወያይና እኔ እናንተ ይኸውልህ ጊዜ ካለ አኬ
ለምንድን ነው የሆነ በደንብ እንዳይደማ ፈልግሃል ርዕሱ እና አንዴ mute አድርገውና አንዴ ስለዛ አንዴ mute አድርገውና ከዛን አንዴ ከዛ ውጭ
No መወያየት ትችላላችሁ እኮ። አሁን እኔ በቁርባን ልወያይና በጥምቀት ደግሞ መወያየት ከፈለክ መወያየት ትችላለን ያልኩት ነው። ዛሬ ብቻ እኮ አይደለም ውይይቱ።
ምን አልከኝ? ይቅርታ አድርግልኝ።
አንተ መጀመሪያ የሆነ ሰው ወንጌል ሰበከልህ፣ አገናዘብክ፣ አሀ መቀበል አለብኝ አልክ።
ይቅርታ በጣም እሺ
ከዛ ኢየሱስ ክርስቶስን የግል አዳኝ እንደሆነ አድርገህ ተቀበልክ፣ ንስሐ ገባ፣ አመንክ፣ ኢየሱስ የእግዚአብሔር ልጅ መሆኑን አምነህ በአንደበትህ መስክር ያንን ካረክ በኋላ ወደ ጥምቀት ሄድክ ወይስ ከጥምቀት ጀመርክ? እንዴት ምንድን ነው ያደረከው? ከላይ አንድ ቁጥር ከፍ ብለህ ወደ ዓለም ሁሉ ሂዱ ወንጌልም ለፍጥረት ሁሉ ስበኩ ብለህ ያ ሰው የሚያምን ሰው ስብከት ያስፈልገዋል ብሏል። ያ ነገር አንተ ህይወት ላይ apply አድርጓል። አንተ ያን ከመጠመቅ በፊት ወንጌል ሰምተህ አምነሃል?
እሺ አዎ፣ እንግዲህ አሁን ስበኩ ቆይ አንዴ ስበኩ የተባለው ለማን ነው? ለሚሰማና ለሚያገናዝብ ሰው ነው። አለቀ። ለህፃናትንና አእምሮ ህሙማንን አይመለከትም። ቆይ አንዴ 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 እንትን ልበልና ልንገርና አእምሮ ህሙማንንና ህፃናትን አይመለከትም ይሄ ጉዳይ።
መስማት እሺ፣ እሺ፣ sorry ቀጥል።
ስበኩ የሚል ቃል ስላለ ያመነ የተጠመቀ ይድናል። ምን አድርጋችሁ ሰብክ አይ እሺ
እንዴ ታዲያ ህፃናትን የማይጨምር ከሆነ ለምን ታዲያ አንተ በህፃናት
አኬ ወይ በደቂቃ ብታደርጉት አፍ ለአፍ ከምትነጋገሩ አይሻልም?
እሺ እሺ ለጥያቄው 5 ደቂቃ ያዥለት ቤቴ እና አንድ 5 ደቂቃ ይጠይቀኝ ብዙ ሰዓት እንዳይወስድ።
ወደ ውይይት አድርጉት። አዎ፣ በደቂቃ አድርጉትና እንደሱ ያድርጉት። አፍ ለአፍ ስትሉ እየተማማርን ስላልሆነ ነው።
አዎ እና አንዴ ግን እስከሚጨርስ ታገሰኝ። እሺ አቢሲኒያ ወንድሜ።
እሺ እሺ እሺ።
አዎ እንግዲህ አሁን ምን አለ መሰለ፣ ለህፃናት የማይሆን ከሆነ አንተ ለምን ተጠመክ ላልከኝ ስለ ጥምቀት መጽሐፍ ቅዱስ በግልጽ ስለሚናገር ማለት ለመዳን እምነትም ጥምቀትም ያስፈልጋል ተብሏል። ትክክል። ማመን ያለው እዛ ማርቆስ 16 ላይ ብቻ ተረጋግተን ተቀምጠን እንየው ከተባለ ወንጌል ይሰበክና ያ የተሰበከውን ወንጌል ሰምቶ ስለማመን ወይም ስላለማመን ነው የተነገረው። ስለማመንና ስላለማመን። ከህፃናት ጋር ተያይዞ ልክ በአይሁዳውያን ዘንድ የአይሁድ ልጅ እስራኤሎች ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ እንኳን confess ሳያደርግ እንዲህ ያለ እምነት እንኳን ሳይኖረው በመገረዝ የእግዚአብሔር ሕዝብ ውስጥ ይጨመራል። በእግዚአብሔር ኪዳን ውስጥ ይገባል። በእግዚአብሔር የኪዳን ሕዝብ ውስጥ ይጨመራል። ስለዚህ የእግዚአብሔር ሕዝብ ነው የሚባለው። ማን? የተገረዘው ልጅ አላመነም። እስራኤሎች ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን እንኳን አላመነም። Okay፣ ሳያምን confess ሳያደርግ በግዝረት ይገባል። የማን ልጅ? የአይሁድ ልጅ ብቻ። በሐዲስ ኪዳን የእግዚአብሔር ሕዝብ አሁን አለ። ይህ የእግዚአብሔር ሕዝብ ቤተ ክርስቲያን ናት፣ ክርስቲያኖች ናቸው። የእነርሱ ልጆች ግዝረት በጥምቀት ተተክቷልና ሲጠመቁ የእግዚአብሔር ሕዝብ ውስጥ ይጨመራሉ፣ ቤተ ክርስቲያን ውስጥ። ስለዚህ የክርስቲያን ልጆች ክርስቲያን ናቸው እስከተጠመቁ ድረስ ማለት ነው። የእግዚአብሔር ሕዝብ ውስጥ እስከተቀላቀሉ ከዛን በእምነት ያድጋሉ። አሁን ይህንን እንዲህ የህፃናትን እንደዚህ ያዝ እናድርገውና ማርቆስ 16 ግን የሚናገረው ለምሳሌ ለአዋቂዎች፣ ለምሳሌ አንተ አሁን መዳን ብትፈልግ ዝም ብለህ መተህ ተጠመቅና ከዛ በኋላ ታምናለህ አንልህም። ምንድን ነው የምትደረገው? መጀመሪያ ወንጌል ይሰበክልሃል። ወንጌል ይሰበክልሃል። መሰረታዊ የቤተክርስቲያን ትምህርት ይነገርሃል። ሰው ከተማርክ በኋላ ትጠመቃለህ። ከተጠመቅክ በኋላ ትድናለህ። ያመነ የተጠመቀም ይድናል።
እሺ።
አላምንም ካልክ ግን ይፈረድብሃል ማለት ነው። ለምሳሌ የቤተክርስቲያንን ትምህርት አልቀበልም ካልክ።
እሺ አሁን አልከኝ አንድ ሰው ወደ እናንተ ቤተ እምነት ሲመጣ መጀመሪያ ወንጌል ይሰበክለታል ብለሃል። ከዛ ወደ ወንጌል ከተሰበከለት በኋላ ያ ሰውዬ አሁን ለምሳሌ ሐዋርያት ስራ ላይ ስናይ ከመጠመቃቸው በፊት ያደረጉት ምንድን ነው? ንስሐ ግቡ። ከጥምቀት በፊት ያለ ንስሐ መግባት አለ። እሺ ይሄኛው ትልቅ አዋቂ ሆኖ የመጡት ናቸው። አሁን እናንተ ቤተ እምነት ላይ ደግሞ ቆይ ቆይ፣ ከ98 ከ99% በላይ በ40 ቀን በተወለደ ወንዶቹ በስድስተኛው ሳምንታቸው፣ ሴቶቹ ደግሞ በ80 ቀናቸው የተጠመቁ ናቸው።
ሳትገባ ነው፣ ችግር የለም።
ከ98% በላይ ማለት ትችላለህ። እና እነዛ እሺ 2% ወንጌል ተሰብኮላቸው የተጠመቁት እሺ እነሱ ችግር የለውም፣ ያመነ የተጠመቀ የሚለውን አሟልተዋል እንበል። ፓኬጁ ያመነ ከዛ የተጠመቀ የሚለውን አሟልተዋል። እነዛ 98% ይሄ በ40 ቀናቸው የተጠመቁት እድል ፈንታቸው ምን ይሆናል?
ምንም አሁን ይሄ ቃላቶችን እያቀያየሩ በመናገር ሌላ ቆይ አንዴ።
No፣ አንድ ሰው ሲመጣ አንተም ቆይ አንድ 3 4 ደቂቃ ስላወራችን ብቻ ሀሳቤን ላስቀምጥ። አንድ ሰው አዲስ ሰው ሲመጣ ወንጌል እንሰብከዋለን። ወንጌል ሰብኮ ካመነ በኋላ ወደ ጥምቀት እንወስደዋለን አልክ። ትልቅ ሆኖ አዋቂ ሆኖ ለመጣ ሰው ማለት ነው። አሁን ግን አሁን እርስ በርስ አሁን አጠገብ ላይ ጓደኞችንም አንተንም ሁላችሁንም ብታይ በ40 ቀናችሁ ነው በብዛት የተጠመቃችሁት ሁላችሁም ማለት ነው። ያኛው አዋቂ ሆኖ የተጠመቀው ነው አገናዝቦ የተጠመቀውን ዳነ ብለን እንውሰድ። ያን ደግሞ በ percent ብናስቀምጠው ምናልባት 60 ሚሊዮን ብትሆኑ ከ60 ሚሊዮኑ 5,000 ሰው የሚሆነው ነው በትልቅ ሰው በትልቅ ሆኖ የሚመጣው ሃይማኖት የሚቀይረው።
ምንድነው? አንድ ሰው ያምናል፣ ሲጠመቅ ከነ ቤተሰቡ ተጠመቀ እየተባለ እንደሚነገረው ከአንድም ሁለትም ሶስትም ቦታ ሐዋርያት ስራ ላይ፣ አንደኛ ቆሮንቶስ ላይም ልክ እንደዚሁ ቅዱስ ጳውሎስ ሰዎችን እየጠራ የእነሱን ቤተሰብ አጥምቄያለሁ ምናምን እያለ ይናገራል። እነዛ ሁሉ ቤተሰቦች ውስጥ ቤተሰብ ተብሎ በተጠቀሰ ቁጥር ህፃናት የለም ብሎ መፈረጅ በጣም አደገኛ ነው። Okay፣ አለ ብለን እንደው ዝም ባልደመድምም ግን እገሌ ጋርም የለም፣ እዛ ጋርም የለም፣ እዛ ጋርም የለም፣ እዛ ጋርም አይኖርም ልንል አንችልም። Of course። እና so ቁም ነገሩ ማርቆስ 16 ላይ እናወራ ካልከኝ ግን ማርቆስ 16 ስለ ህፃናት ጥምቀት አያወራም። የህፃናትን ጉዳይ አይደለም የሚነካው፣ የአዋቂዎችን ነው። Thank you።
ቀጥዬ ነው የማወራው።
አዎ፣ ከጥያቄ ካለ አሁንም እና እኔ ደግሞ እጠይቅሃለሁ። By the way
እሺ፣ ችግር የለም። አሁን ለምሳሌ እሺ ማርቆስ 16 16 ወደ ዓለም ሁሉ እንግዲህ ሂዱና ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀ ይድናል፣ ያላመነ የሚፈረድበት አድርጎ ነው ያስቀመጠው። ማመን ይቀድማል። ካመነ በኋላ አንድ ሰው ይጠመቃል። ማመን ሲያምን ምንድነው? ማመን ማለት አንድ ሰው ቀድሞ ከነበረበት የጨለማው ግዛት የሴጣን አገዛዝ በንስሐ ይህን ያለበትን ዓለም ሴጣንን ክዶ እግዚአብሔር የላከውን የእግዚአብሔርን ልጅ ኢየሱስ ክርስቶስን በእምነት ኢየሱስ ክርስቶስ ጌታ መሆኑን በልቡ አምኖ በአንደበቱ መስክሮ ልክ ሮሜ ምዕራፍ 10 ቁጥር 9ና 10 ላይ እንደተጻፈው ኢየሱስ ክርስቶስ ጌታ መሆኑን በአፉ መስክሮ በልቡ አምኖ ቃል ኪዳን ገብቶ ማመን አምኖ የእግዚአብሔር ልጅ ሆኗል። መጽሐፍ ቅዱስ እንደሚለው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተጻፈው አንድ ሰው ከመጠመቁ በፊት መጀመሪያ ማመን ቃል ኪዳን መግባት አለበት። የእግዚአብሔርን ልጅነት ያገኛል ኢየሱስ ክርስቶስን ሲቀበል ሲያምን ማለት ነው። ማመን ማለት እሱ ነው። እሺ ወደ ጥያቄ፣ እሺ ጥያቄ ስገባ
ሌላ የመጽሐፍ ቅዱስ ክፍል ላይ እንሂድማ ከተባለ ሌላ የመጽሐፍ ቅዱስ
እሺ እንሄዳለን። እሺ እሺ እንሄዳለን።
አይ አንተው ነው የሄድከው፣ ግን ሰዓትን ጨረስክ።
ሌላ ደግሞ እሺ የህፃናት ጥምቀት ሌላው እሺ ቆይ ደቂቃ ልጠቀም። የህፃናት ጥምቀት ሌላው አደጋው ምንድን ነው? ለምሳሌ እናንተ ህፃናትን ስታጠምቁ ህፃናት ወንዝ ወይ ትልቅ ውሃ ውስጥ ጠልቀው መጠመቅ አይችሉም። ብዙ ጊዜ ከጉልበት በታች ከጉልበት ወይ ጉልበት አካባቢ ያለውን ውሃ ውስጥ ንክር ታደርጉና ታወጣላችሁ። ሞትና ትንሣኤውን እንተባበራለን የሚል ሰው ለምሳሌ እኔ ወንዝ ላይ ትልቅ ገንዳ ወንዝ ላይ ትልቅ ወንዝ ላይ የተጠመቁ ስጠመቅ ሞትና ትንሣኤውን ውሃ ውስጥ ገብቼ ሙሉ በሙሉ አጥልቀው እስከ ታች ድረስ ገብቼ ወጣሁ። አሁን ጥምቀቱን ራሱ እንኳን detail ብናይ ህፃናትን እንደዛ እንዳናደርግ በአፍንጫቸው ይገባሉ፣ ሊሞቱ ይችላሉ። የውሃ ጥምቀት መጠመቅ የሚችሉበት የ40 ቀን ህፃን ውሃ ውስጥ ልክ የኢየሱስ ክርስቶስን ሞትና ትንሣኤውን ለማስመሰል ውስጥ ድረስ ተነክሮ ወይ
ኧረ ጥያቄህን ጠይቀኝ። ወደ ውስጥ ጠልቆ ይገባሉ አይገቡም የሚለውን ነው አይደል? ያው ለህፃናት
እሺ የህፃናት እሺ ቆይ ቆይ፣ አንድ ህፃን ከወገቡ በታች እግሩን ብቻ ውሃ ውስጥ ንክር አድርገን ብናወጣ እሺ ቆይ ኧረ እባክህን ቆይ አንዴ ሞትና ትንሣኤውን ተባበረ ማለት እንችላለን። እግሩን የአንድ ህፃን እግሩን ብቻ አስገብተን ውሃ ውስጥ ብናወጣ
የት ነው እግሩ ብቻ ይግባ የተባለው? እስኪ እግሩ ብቻ ውሃውን ይንካው ይግባ ምናምን የተባለው
እስቲ ቪዲዮ ክፈትና አንድ ህፃን ልጅ ውሃ ውስጥ ሙሉ በሙሉ ሰውነቱ ጠልቆ ሲወጣ ጥምቀት አሳየኝ እስቲ።
ለምንድን ነው እኔ የህፃናት የሚጠመቁትን ሁሉ እየሄድኩ ቀርጻለሁ እንዴ? ከስርዓት አንጻር ግን ቆይ አንዴ አንዴ
እሺ ጥምቀት የህፃናት ጥምቀት ሞትና ትንሣኤውን ለመተባበር ነው አይደል?
ሰዓትህ ደግሞ አልቋል። ብዙ ሰዓት ነው የሰጠኸው።
ከስርዓቱ አንጻር ቆይ ተይው ይጨርሰውና ይሄንን እኔም እጠይቀዋለሁ።
መጫርጫ 2 ደቂቃ ይቀረኛል ገና። እሺ
ኧረ ቅድም እንደ አዲስ ተጀምሮልህ ነው። አንዴ የቱ ጋር ነው እግራቸው ብቻ ውሃውን ይንካ የተባለበትን ማስረጃ አምጣ እስኪ።
እሺ ሞት ቆይ ቆይ እሺ እና ለምሳሌ አንድ የ40 ቀን ህፃን ልጅ የኢየሱስ ክርስቶስ ሞትና ትንሣኤ ቆይ አንዴ፣ መሀል አትግባ።
በቤተክርስቲያን ስርዓት ማስረጃ
የኢየሱስ ክርስቶስ ሞትና ትንሣኤ እባክህ፣ ኧረ አንዴ ቆይ ልጨርስ፣ አንዴ ቆይ መሀል አትግባ።
የለም ክስ ሆነ።
አንድ ህፃን ልጅ ለምሳሌ የኢየሱስ ክርስቶስ ሞትና ትንሣኤውን እንዲተባበር ብለን የ40 ቀን ህፃን ውሃ ውስጥ ለምሳሌ ወንዝ ወስደነው ሙሉ በሙሉ ውሃ ውስጥ ነክረነው ሞትና ትንሣኤውን እንዲተባበር ከዛ ብናወጣው ያ ልጅ ትንፋሹንም መቆጣጠር አይችልም፣ ራሱንም መግዛት የሚችልበት እድሜ ላይ አይደለም። እሺ ያ ሞትና ትንሣኤውን እንተባበር ካላችሁ ቅድም እንዳልከው ለምንድን ነው እንትኑን ብቻ ነክራችሁ የምታወጡት?
ራስህ ጠይቀህ ራስህም እየመለስክ ነው ወዳጅ አቢሲኒያ።
እሱን አብራራልኝ።
በሰላም አይ ቆይ አንዴ፣ ህፃናቱ ላይ የመጀመሪያ ደረጃ እግራቸውን ብቻ አስነኩ ምናምን ምናምን የሚል ነገር አሁን አንተ ምንም ማስረጃም አላመጣህም።
እሺ ቪዲዮ አሳየኝ። የህፃናት ጥምቀት እስኪ ሞትና ትንሣኤውን እንደሚመስል እኔ እስቲ አሳየኝ።
ቆይ አንዴ አንዴ፣ ስርዓቶችን ሁሉ ቪዲዮ እየቀረጽኩኝ እኮ ይዤ አልዞርም። ለውይይት ሰዓት የማሳያቸው ቪዲዮ ብዬ የሆነ ሲያጠምቋቸው እንትን አይደለም። ግን ሁለት አይነት የአጠማመቅ ዘዴ ግን አለ። በ immersion አለ፣ ወደ ውስጥ ጠልቆ የመውጣት ነገር፣ ከላይ ደግሞ በማፍሰስ ደግሞ አለ። ይሄ ስርዓት ከመጀመሩ አለ፣ ከመጀመሩ ነው ያለው ከሐዋርያት ጀምሮ። ምናልባት ሰምተህ የምታውቅ ከሆነ የሆነ ጊዜ ላይ ማናቸው ዶክተር ተስፋዬ ሮበሌ ዲዳኬ የሚባል መጽሐፍ አለን ብለው ሲናገሩ ሰምተሃል? ለ Only Jesus ኦች ሲናገሩ፣ ለ Only Jesus ኦች ሲመጡ ዲዳኬ የሚባል መጽሐፍ አለን አሉ።
ሰምቼዋለሁ። አዎ።
ከሐዋርያት ጀምሮ የመጣ መጽሐፍ ነው። ዲዳኬ ይህንን ያስቀምጣል። ወይ immerse ሲደረግ ወደ ውስጥ ተዘፍቀው ይወጣሉ፣ አሊያም ደግሞ ከላይ በመጨመር በ sprinkling ምናምን ሊሆናል ማለት ነው። አያጠማመቁ እንደነዚህ አይነት ነገሮች አሉ። እግሩ ብቻ ይንካ የሚባል ግን የለም። እንደዚህ አይነት ነገር አይቻልም። ከላይ ጀምሮ እየተጨመረለት ይደረጋል። ይሄ ምን ማንም ሰው የክርስትና ሰዓት ህፃናት ሲጠመቁ ሄዶ ያየ ሰው ያውቀዋል።
መጀመሪያ ወንጌል የሰማ፣ ስብከት የሰማ ወንጌል፣ ከዛ በኋላ ያመነ አምኖ ካመነ በኋላ የተጠመቀ ሰው።
Nice። ስለዛ ወንጌል ሰምቶ አምኖ የተጠመቀ ከዘላለም ሞት ይድናል ማለት ነው። ስለዛ አምነህ የምትጠመቀው ከዘላለም ሞት ለመዳን ነው ማለት ነው አይደል?
ወንጌል ሰምተህ አምነህ ካመንክ በኋላ
አዎ፣ ወንጌል ሰምተህ አዎ፣ ወንጌል ሰምተህ አምነህ የምትጠመቀው ከዘላለም ሞት ለመዳን ነው።
ያ ጥምቀቱ ግን በአንደበት በልብህ አምነህ በአንደበት የመሰከርከውን ኢየሱስ ክርስቶስ ጌታ መሆኑን እግዚአብሔርም ከሙታን እንዳስነሳው ብለህ ያልከውን ያንን አንተ ሞትና ትንሣኤውን ውሃ ውስጥ በመተባበር፣ ከዛ በፊት ግን መጀመሪያ ወንጌል ትሰማለህ። ወንጌል ከሰማ በኋላ
ችግር የለም። እሱማ ነገርከኝ እኮ በቃ ወንጌል ሰምተህ አምነህ የምትጠመቀው ከዘላለም ሞት ለመዳን ነው። ስለዛ ጥምቀት ለምንድን ነው የሚጠቅመው? ቆይ እምነት ለምንድን ነው የሚጠቅመው?
እምነት ለመዳን።
ጥምቀትስ?
ጥምቀት ግን እምነት ያልተጨመረበት ጥምቀት ምንም ሰውነትን ውሃ ውስጥ መንካት።
እምነት ያልተጨመረበት አላልኩም። ቆይ አንዴ እምነት ያልተጨመረበት አላልኩም።
የትኛው ጥምቀት? የትኛው ጥምቀት? ከፊት ለፊቱ ወንጌል ተሰምቶ
እምነት ብዬ አንዴ እምነት ብዬ ስጠይቅህ እኮ ጥምቀት ያልተጨመረበት ወይም ስብከት ያልተጨመረበት ምናምን እኮ አላልከኝም። በቃ ያመነ የተጠመቀ ይድናል ስለሚል እምነት ለድህነት ነው አልከኝ። እሺ በእምነት የሆነ ጥምቀትስ? በእምነት የሆነ ጥምቀት
በእምነት የሚለው እምነትን አብራራልኝ እስኪ። እምነት ስትለኝ
ያመነ ወንጌልን ሰምቶ ያመነ ሰው የሚጠመቀው ጥምቀት ለምንድን ነው የሚጠመቀው?
አዎ ያመነ ያ ለመዳን።
ለመዳን። በቃ እግዚአብሔር ያክብር።
ስላመነ ማለት ነው። መጀመሪያ
በቃ አሁን አየህ አንተ የት ነው ህብረት የምታደርገው?
እኔ የወንጌል አማኝ ነኝ። ጥምቀቴን ግን በአንደበቴ አምኜ በልቤ የመሰከርኩትን ያን ለመተባበር ነው እንጂ ጥምቀት እድናለሁ ብዬ አይደለም ሄጄ ውሃ ውስጥ የገባሁት።
አይ ወንጌልማ ከዚህ ትምህርት አንጻር አሁን ጥምቀት ለድህነት ነው ስላልከኝ ይሄ የወንጌል አማኝ ነኝ ብትለኝ አልቃወምም።
ከፊት ለፊቱ ወንጌል መስማት ቀድሞ ወንጌል ሰምተህ ካመንክ
ጥምቀት ለድህነት የሚለው ችግር የለም። ወንጌል ሰምተህ አምነህ የምትጠመቀው ለመዳን ነው፣ ለመዳን ነው የሚለውን ይህንን
በማርቆስ 16 16 በማርቆስ 16 16 መሰረት
ይህንን ስለዚህ አሁን ምንድን ነው መሰለህ አቢሲኒያ ወዳጄ፣ አሁን አንተ ህብረትህ ከክርስቲያኖች ጎራ ነው። አሁን ይሄ እምነትህ ወደ ክርስቲያኖች ጎራ የሚቀላቀል
ግን እኔ ደግሞ ክርስቲያን ምለው የኢየሱስ ክርስቶስን የተቀበለ ሰው ብቻ ነው። መጽሐፍ ቅዱስ ሲናገር
ማን ነው? ችግር የለም። ቆይ ሌላ ርዕስ ይሆናል።
ኢየሱስ ክርስቶስን የተቀበለ ሰው ነው ክርስቲያን። ክርስቲያን ማለት የክርስቶስ ተከታይ ማለት ነው።
ያ ችግር የለም። ስለዛ ትልቁ ቁም ነገር ምንድን ነው? በጴንጤ ውስጥ የማይታመነውን አንተ ታምናለህ። ለዛ ብዬ ነው እንደዛ ያልኩ። ጴንጤ አያምንም።
No ጥምቀት ነጥዬ no ጥምቀቷን ብቻ ነጥዬ ከወሰድኩ አትድንም።
ጥምቀት ተነጥሎ ሳይሆን አንዴ አንዴ ጴንጤ በል ሰው ወንጌል ተሰብኮለት አምኖ በቃ ድህነቱን ያኔ ነው የሚያገኘው። የሚጠመቀው ከዛ በኋላ ድህነቱን ለማሳየት እንጂ ለመዳን ጥምቀት የሚባል ነገር የለም ነው የሚሉት። አንተ ደግሞ በተለየ መልኩ ወንጌሉ ላይ በግልጽ ስለተጻፈ ወንጌሉንም ለመካድ ሞራሉ ስለሌለ ጥሩ ነው ያደረግከው። ምንድን ነው ያደረገው?
No ከጥምቀት በፊት ይኸውልህ፣ ጥምቀት የጠመቅኩበትን ላብራራልህ።
በቃ ለድህነት ነው። ጥሩ ነው። እሺ ተጨማሪ
ይኸውልህ ያ በአንደበቴ መስክሬ በልቤ ያመንኩትን እሱን ሞትና ትንሣኤውን በውሃ በመጠመቅ ተባብሬያለሁ።
አይ በቂ በቂ ነው፣ በቂ ነው። አይ በቂ መልሰህልኛል። አቢሲኒያ መልሰህልኛል። በቃ ለድህነት ነው ስላልከኝ በቂ ይመስለኛል። ያው ሀሳብህን አትቀይርም ብዬ በማሰብ ማለት ነው። እሺ ተጨማሪ ስለዛ የጥምቀትን አገልግሎት ከዚህ አንጻር የምናየው ከሆነ በብሉይ ኪዳን ግዝረትን እግዚአብሔር ለአብርሃም ሲሰጠው ያልተገዘረ ሰው ነፍሱ ከኔ ተለይታ ትጥፋ ብሎ ነበር እና የሚገረዙ ሲገረዙ በኪዳን ሕዝብ ውስጥ ይጨምራሉ አይጨመሩም?
ይጨመራሉ።
እሺ፣ እግዚአብሔር ማነው? እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን እምነት ወይም በእግዚአብሔር ማመንን አምነው ነው የሚጨመሩት ወይስ ተገዝረው?
አዎ። አይ፣ አይሁድ ለምሳሌ ከሌላም ሀገር ሄደው አይሁድ የሆኑ ሰዎች አሉ በግርዘት።
እሺ፣ ከሌላ ቦታ አይሁድ ለመሆን ምን ማድረግ አለባቸው? ከሌላ ማለት ትልልቅ ሰዎች ወደ ይሁዲነት ለመግባት
እሱ የብሉይ ኪዳን ነው፣ መገረዝ አለባቸው።
መገዘር ብቻ ነው ያለባቸው? አንድ ሰው አይሁዳዊ ለመሆን
መገረዝ አለባቸው። የአዲስ ኪዳኑ መገረዝ ደግሞ ኢየሱስ ክርስቶስን ማመን እንደሆነ በሮሜ ምዕራፍ 2 ላይ ተቀምጦልናል።
አንዴ አንዴ፣ እሱን እናየዋለን አብረን ግዝረት ምን እንደሆነ ማለት ነው። አሁን አንዴ ልመልስህና በብሉይ ኪዳን ሰው ወደ ይሁዲነት ለመግባት ካደገ በኋላ ትልቅ ሰው ከሆነ ምንድን ነው የሚያደርገው?
መገረዝ አለበት።
መገረዝ ብቻ ወይስ በአይሁዳውያን አምላክ በእስራኤል አምላክ በአብርሃም በይስሐቅ አምላክ
ዘጸአት 6:4 እስራኤል ስማ አምላካችን እግዚአብሔር አንድ አምላክ
የሚለውን ማመን አለበት።
አዎ፣ ማመን አለበት።
ስለዛ አዎ እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ማመን አለበት። አምኖ ደግሞ መገረዝ አለበት። ስለዚህ አሁን በብሉይ ኪዳን ተመልከቱ፣ ወደ ይሁዲነት ለመግባት ምን ማሟላት አለበት? ማመን አለበት። እግዚአብሔር አምላካችን አንድ እግዚአብሔር ነው የሚለውን plus ደግሞ መገረዝ አለበት። በሐዲስ ኪዳን ወደ እግዚአብሔር ሕዝብ ለመጨመር ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ማመን። ልክ በብሉይ ኪዳን ሰው ወደ ይሁዲነት ለመግባት እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ አምኖ ከዛም መገዘር እንዳለበት ሁሉ አሁን ደግሞ በሐዲስ ኪዳን ሰው ወደ ክርስትና ለመምጣት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው የሚለውን እምነት አምኖ በክርስቶስ በኩል የተገለጠውን ሁሉ አብሮ መቀበል አለበት ማለት ነው። ይህንን አምኖ መጠመቅ አለበት የለበትም?
መጠመቅ ማለት በልብ መገረዝ ማመኑ፣ ያን ያመንከውን እምነት፣ ያንን ያመንከውን ኢየሱስ ክርስቶስ ጌታ መሆኑን
መጠመቅ አለበት የለበትም? እኔ አለበት የለበትም የሚለውን አብራራልኝ አላልኩም።
ለመዳን ግዴታ ለመዳን አይደለም።
ጥምቀት ለመዳን አይደለም አልክ ደግሞ።
ለመዳንም ይኸውልህ ያ ያመንከው በልብ አምነህ በአንደበት የመሰከርከውን ያንን ማመን ለመተባበር
አንዴ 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 ቆይ ቆይ አንዴ፣ ሰው ወደ ክርስትና ለመምጣት ወይም ደግሞ ወደ እግዚአብሔር ሕዝብ ለመጨመር በሐዲስ ኪዳን በክርስቶስ ማመንና መጠመቅ አለበት የለበትም?
አዎ አይደለም። የመጀመሪያው ስራ አንድ ሰው አይደለም። የመጀመሪያው ስራ አንድ ሰው አይደለም። የመጀመሪያው ስራ አንድ ሰው ማብራሪያ የሚያስፈልገው ቆይ ቆይ፣ እሺ ላብራራልህ።
ኧረ የምትመልሰው ሌላ ነገር ነው። አቢሲኒያ በጌታ ለማንኛውም ለማንኛውም ቆይ አንዴ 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 ቆይ፣ ምንም አንተ የምታወራው ሌላ ስለሆነ አንዴ ቆይ።
ቆይ ላብራራልህ፣ ቆይ ላብራራልህ።
ጥምቀት ለድነት እንደሆነ ቅድም መስክረ ነበረ፣ ግን ትንሽ ቆይተ ደግሞ ስታስቡ ከጴንጤው ጋር ስላጋጭ አንዴ አንዴ አንዴ፣ አይ ኧረ እድልማ እየሰጠው ነበርኩ ወዳጄ፣ ግን የምታብራራው አንተ ምን ነገር ነው?
እሺ ምንም እንዳብራራ እድል አልሰጠኸኝም።
ያልተጠየቅከውን ነገር ነው። ለማንኛውም ቁም ነገሩ ጥያቄ የሚያጠነጥነው ምን ላይ ነው? በብሉይ ኪዳን ሰው እንግዲህ አይሁዳውያን ማነው አንድ ሰው ለመዳን ማመንም መገረዝም አለበት። በሐዲስ ኪዳን ደግሞ ማመንም መጠመቅም አለበት ወደ እግዚአብሔር ሕዝብ ለመጨመር። በብሉይ ኪዳን የእግዚአብሔር ሕዝብ ውስጥ ያሉ ልጆች ግን ሕፃናቱ ግን ተገዝረው ይጀምራሉ። በሐዲስ ኪዳንም ውስጥ የክርስቲያን ልጆች ተጠምቀው ይጀምራሉ። ይህንን argument አባቶቻችን ብቻ ሳይሆኑ ተጠምቀው ይጀምራሉ።
ሳያምኑ
አሁን ሕፃናት ሲጀመር ምን ወንጌል አሰብክላቸው፣ ከዛ በኋላ በእምነት ያድጋሉ።
ሳያምኑ
ቆይ አንዴ
እሺ
ቆይ አንዴ። አሁን በፕሮቴስታንት ውስጥ ጆን ካልቪን፣ ማርቲን ሉተር፣ ዘዌንግሊ ሁሉም ታላላቅ የፕሮቴስታንት reformer ኦች እነዚህ የፕሮቴስታንቲዝም ተብለው የሚጠሩት ሁሉ ይህንን ትምህርት የህፃናት ጥምቀትን የማይቀበሉትን ከአጋንንት ብለው ደምድመውታል። By the way literally ከአጋንንት እንደሆነ። ስለዛ አሁን ላይ እድል አግኝቶ ነው ራሱ ተሰሚነት በዛ እያሉ ሲመጡ ስምን አግኝቶ ነው የገቡት እንጂ እንደዛ ነው።
ሰዓትን ጨርሳል። ሰዓትን ጨርሳል። እሺ፣ አንድ ደቂቃም አንድ ሰከንድም ለማብራራት እድል አልሰጠኝም።
ጨርሳለሁ። አይ በቃ አይ፣ ሰጥቼ ነበር አቢሲኒያ፣ የምታብራራው ግን ሌላ ነገር ነው።
ቆይ no, እንዳብራራ አንድ ሰከንድ አልሰጠኝም። Okay አሁን መጽሐፍ ቅዱስ እሺ አኬ አረ እባክህን ላብራራለት።
በቂ ነው፣ በቂ ነው፣ በቂ ነው። አይ በቃ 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 ተወያየን እኮ። ደቂቃችንን ስለጨረስን
ቆይ ቆይ ቆይ
አቢሲኒያ በቃ mute አድርግ፣ mute አድርግ።
ደቂቃችንን ደቂቃችንን
አሁን አሁን ተስማሙና አሁን ደግሞ ተስማሙና የሆነ
በቃ የሆነ ነገር አለ ማለት የፈራችሁት ነገር አለ ማለት ነው።
ሌላ ሰው ደግሞ
ሀሳባችሁ
እሺ እሺ ሀሳባችንን
ሌላ ሰው ካለ ጥምቀት ላይ ልክ እንደዚህ
Okay፣ አሁን በስጋ
እንጠቅልል።
ቆይ ቆይ አንዴ ዳኒ
ወደሙን ቆይ ቆይ
ጥምቀት ላይ
ዳኒ ይቀጥል።
ቆይ ቆይ አንቺ
ዳኒ
ኧረ
ቆይ ኤፌሶን እስኪ በእናትሽ አንቺ በጣም ነው የምትረብሽው። ዝም በይ እባክሽን እኮ ዝም በይ
Mute አታድርገኝ፣ mute አታድርገኝ። ዳኒ ይቀጥል።
እሺ፣ ያጠቃልሽ ሀሳቡን አቢሲኒያ እናጠቃለሁ።
ዝም በይ። ማን ነው አንቺን እንደዚህ?
እናጠቃል። አንዳንድ ደቂቃ እናጠቃልና እንጨርስ።
እሺ አጠቃልሽ በአንድ ደቂቃ።
በቃ እንደዛ ይሻላል።
እሺ መጽሐፍ ቅዱስ ሲናገር እግዚአብሔር የላከውን ልጁን ኢየሱስ ክርስቶስን እንድንቀበል በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንደተባለ አንድ ሰው የእግዚአብሔር ልጅ የሚሆነው እግዚአብሔር ወደ ዓለም የላከውን የእግዚአብሔርን ልጅ ኢየሱስ ክርስቶስ የተባለውን አንድ ሰው ኢየሱስ ክርስቶስ ጌታ መሆኑን እግዚአብሔርም ከሙታን እንዳስነሳው በልቡ አምኖ በአፉ ሲመሰክር ያንን ቃል ኪዳን ሲፈጽም የሰው የእግዚአብሔር ልጅ ይባላል። ከዛ ሰዓት የእግዚአብሔር ልጅ የሆነ ሰው ደግሞ ወራሽ ነው። መጽሐፍ ቅዱስ የሚናገረው ማመን እንዳለብን ማመን አሁን ካለንበት የጨለማው አገዛዝ የሰይጣን አገዛዝ በእምነት እግዚአብሔር የላከውን ልጁን ኢየሱስ ክርስቶስን ጌታ መሆኑን የእኛን ኃጢአት በመስቀል ላይ መክፈሉን ያንን በልባችን አምነን እግዚአብሔር ከሞት እንዳስነሳው በልባችን አምነን በአንደበታችን ስንመሰክር ያንን ቃል ኪዳን ያንን ንስሐ ስንገባ የእግዚአብሔር ልጆች እንሆናለን። ይህንን የእግዚአብሔር ልጅ የሆነውን ስንቀበል ነው አመን የሚባለው። በሌላ ክፍል ደግሞ በዮሐንስ ወንጌል ምዕራፍ 3 16 ላይ በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና
ጨርሰሃል። ሰዓት ጨርሰሃል። አንድ ደቂቃ ቀጥል።
Okay፣ እንግዲህ ማርቆስ 16 ላይ ከሆነ ይወራ የተባለው ቅድም እንዳሳያችሁ ማርቆስ 16 በግልጽ ወንጌል መሰበክ እንዳለበት ይናገራል። እንግዲህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ይላል ጌታችን ኢየሱስ። እና ወንጌልን ሲሰብኩ የሚሰሙ ሰዎች ደግሞ አሉ። እነዛ የሚሰሙ ሰዎች ካመኑ ሰሚያኑ ማለት ነው አምነው ከዛን ቢጠመቁ ይድናሉ። አይ የተሰበከውን ወንጌል አላምንም ቢሉ ግን ይፈረድባቸዋል። ምክንያቱም ወንጌልን ነው እምቢ ያሉት፣ ወንጌልን ነው reject ያደረጉት። ስለዛ ለወንጌል ጀርባን መስጠት ለጥፋት ይዳርጋል። አይ አሜን ብሎ ወንጌልን ተቀብሎ መጠመቅ ግን ያድናል።
እኔ ለአኬ
ስትከበር ተከበር እንጂ ስትከበር ተከበር።
ምን አልክ ሞኬ? እሺ ትችላለህ
አንዳንድ ጊዜ
አቢሲኒያ ከተስማማ
maybe በቃ guys
ሞኬ።
ሙሌ መብት የለህም።
ቆይ አይደለም ሙለታ፣ ስትከበር ተከበር።
አቢሲኒያ ከተስማማ
ሰው ሲያከብ መግና አቢሲኒያ ጋር ጥያቄ አለኝ።
አይ በቃ
በቃ የራስህ
ሙሌ ቆይ አንዴ በቃ mute አድርግና
እንትን ከኦርቶዶክስ ሆነህ እኮ መጠየቅ ትችላለህ ወይ?
mute አድርግ፣ አንድ ጊዜ mute አድርግ። ለክብር አትውረድ፣ ስርዓትን ያዝ።
ሙሌ አቢሲኒያ ይቀበለዋል ጥያቄውን። Mute አድርገህ አቢሲኒያ
አቢሲኒያ እኔ ለሐኪም ጥያቄ አለኝ።
እኔ ጥያቄ
ለሐኪም ጥያቄ አለኝ።
ጥያቄ እሺ እኔ ጥያቄን ጠይቅና ልውጣ ስለሆነ ጠይቀኝ።
ይኸውልህ በጣም ጥሩ በቃ እዛች ጋር ኧረ እባክህ mute አድርግ።
ማንን ነው የምትጠይቀው አንተ? ይኸውልሽ አንዴ በትክክል ስርዓት
ሙለታ፣ አረ ሙለታ
ሙለታ ቶሎ መልሼ ልውጣ።
ሴና
በጌታ ስም ሙሌ እንዴ!
ቶሎ መልሼ ልትወጣለሁ። ቆይ ቆይ ቶሎ መልሼ ልውጣ።
ሰና ምን እያልሽ ነው? አንድ ከኦርቶዶክስ አንድ ከወንጌላዊ አማኝ ጥያቄ ጠይቅ። ከዛ ውጭ ምንድን
ሴና ግን በጌታ ግን ምን አደረግን? በጌታ አንድ ጊዜ ከአቢሲኒያ ጋር ላውራ።
እሺ ሙሌ።
ሁሌ መሰዳደብ መተቻቸት እኮ መንግስተ ሰማያት እኮ አያደርስም እኮ በጌታ።
እሺ ተሜ ተሜ እሺ።
አቢሲኒያ እኔ እንድናስተካክለው ስትወያዩ እንድናስተካክለው የምፈልግ ነገር ስላለ ነው። ማርቆስ 16 16 ላይ ስትወያዩ ለአዋቂ ሰዎች ወይም ደግሞ ለአዋቂ መጽሐፍ ቅዱስ ለሚያምኑ አምነው ለሚጠመቁ ሰዎች የሆነ ጥቅስ እንደሆነ አምናለሁ፣ አውቃለሁ።
እሺ
ስለዚህ እኛ የወንጌል አማኞች ወይም ደግሞ እኛ ክርስቲያኖች የውሃ ጥምቀት እንጠመቃለን። የውሃ ጥምቀት የምንጠመቀው ለምንድን ነው ነው ጥያቄ።
እሺ አዎ፣ ጥሩ ጥያቄ። የውሃ ጥምቀት የምንጠመቀው በሮሜ 10 ቁጥር 9ና 10 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ብለን እንደተባለው ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና እንደዚህ እንደሚል ያንን በልባችን አምነን ኢየሱስ ጌታ መሆኑን በአፋችን መስክረን እግዚአብሔር ከሙታን እንዳስነሳው በልባችን ያመንነውን ያንን የገባነውን ቃል ኪዳን እሱን ደግሞ ልክ በውሃ ውስጥ ሞትና ትንሣኤውን በውሃ ውስጥ እንተባበራለን። የገባነውን ቃል ኪዳን በመተባበር እንፈጽማለን።
እሺ ቆይ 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 ልጄ አልተመለሰልኝም። አቢሲኒያ እንደገና መልስልኝ።
እሺ መጽሐፍ ሲናገር በሮሜ ምዕራፍ 10 ቁጥር 9ና 10 ላይ ኢየሱስ ጌታ እንደሆነ በአፍህ በአፍህ ብትመሰክር
እንደዚህ ልትጫወችብኝ ነው አረ ለምጠሪኝ ዳኒ ከቻልክ ውጣ። ማንም ወንጌላዊ አማኝ እዚህ ባይኖር ደስ ይለኛል። ሞኬም ውጣ።
እወጣለሁ፣ እኔም እወጣለሁ። ግን ለአኬ ጥያቄ ነበረኝ። በጣም የሚያሳዝን ቤት ነው። በጣም ያሳዝን።
ሙለታ መውጣት ትችላላችሁ። እኔ አንድ ጊዜ ከአቢሲኒያ ጋር መጨረስ ያለብኝ ነገር ስላለ ነው። አቢሲኒያ መልስልኝ።
እሺ፣ በሮሜ ምዕራፍ 10 ቁጥር 9ና 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ተብሎ አንድ ክርስቲያን የእግዚአብሔር ልጅ ለመሆን ይህንን ነገር
የውሃ ጥምቀት የምንጠመቀው ለምንድን ነው ነው? አምነን የውሃ ጥምቀት የምንጠመቀው ለምንድን ነው?
ያንን ያመንነውን የገባነውን ያን የገባነውን ቃል ኪዳን የገባነውን በልባችን አምነን በአፋችን የመሰከርነውን ያንን ቃል ኪዳን በተግባር ደግሞ በተግባር ውሃ ውስጥ በዛ ሞትና ትንሣኤውን።
ለምንድን ነው? አይደለም። ቆይ አቢሲኒያ አሁንም አልመለስክልኝም። የውሃ ጥምቀት የምንጠመቀው ለምንድን ነው?
የውሃ ጥምቀት የምንጠመቀው በልባችን አምነን በአንደበታችን የመሰከርነው ያንን ማመን እሱን በአካል ደግሞ እንተባበራለን ሞትና ትንሣኤውን።
ለመተባበር። ከዛስ በኋላ ከቤተ ክርስቲያን ጋር አባል ለመሆን፣ አካል ለመሆን፣ ወደ ቤተ ክርስቲያን ለመጨመር አይደለም የውሃ ጥምቀት የምንጠመቀው?
እሺ no፣ የውሃ ጥምቀት አባል አንድ አይደል? አባል ለመሆን አባል
አይደለም። አባል ሳይሆን ወደ ቤተ ክርስቲያን አካል እንድንሆን፣ የቤተ ክርስቲያን አካል ለመሆን ምን መደረግ አለብን?
አንድ ሰው የቤተ ክርስቲያን አካል ለመሆን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተጻፈው ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ልጁን ኢየሱስ ክርስቶስን በእምነት ጌታ መሆኑን በአፍህ መስክረህ በልብህ አምነህ መቀበል አለብህ። ያኔ ምን ትሆናለህ? የእግዚአብሔር ልጅ ትሆናለህ። ከእግዚአብሔር ልጅነት
አካል ለመሆን ስማኝ፣ ቆይ ወንድሜ፣ የቤተ ክርስቲያን አካል ለመሆን እኔን ስማኝ፣ ይቺን ብቻ ስማኝ።
አካል ለመሆን
የቤተ ክርስቲያን አካል ለመሆን ምን ማድረግ አለብን? የሆነ ስርዓት መውሰድ አለብን አይደል? የውሃ ጥምቀት መውሰድ አለብን አካል ለመሆን አይደል?
የቤተ ክርስቲያን አካል ለመሆን ወደ እግዚአብሔር አብ የላከውን ልጁን ኢየሱስ ክርስቶስን ስለ አንተ ሲል መስቀል ላይ መሰቀሉን፣ መሞቱን፣ ሞትን ድል አድርጎ መነሳቱን እሱን በልብህ አምነህ በአንደበትህ መመስከር አለብህ።
እሺ። ውይ በኢየሱስ ክርስቶስ ስም እሱ ለድህነት ነው። የቤተ ክርስቲያን አካል ወደ ቤተ ክርስቲያን እንድትጨመር የቤተ ክርስቲያን አካል ለመሆን ምን ማድረግ አለብህ ነው አቢሲኒያ ጥያቄ።
ልጁን ኢየሱስ ክርስቶስን መቀበል አለብህ። እግዚአብሔር በላከው በልጁ አንድ ሰው ማመን አለበት። ከእምነት ነው የሚጀምረው፣ በእምነት ነው።
ውይ በኢየሱስ ስም አሁን በቃ ተባረክ፣ ተመልሶልኝ ተባረክ።
ሰላም ወዳችኋለሁ። ተባረኩ።
ብቻ ፓስተርን ሄደህ ጠይቅ፣ መጋቢዎችን ጠይቅ። አካል ለመሆን የውሃ ጥምቀትና ቅዱስ ቁርባን መውሰድ አለብህ። የቤተ ክርስቲያን አካል ተብለህ ለመጠራት ማለት ነው። ያ ነው እውነቱ፣ ትክክለኛው እንትኑ ማለት ነው።
ተባረክ ተባረክ፣ ተመልሶልኛል ብለዋል። እንግዲህ ተሜ ማስረጃ ግን የለውም መጽሐፍ ቅዱስ ላይ አንተ የምትለው ልክ ቢሆንም ወይ ልክ
እዛ ውጣ በእናትህ። አንተ ደግሞ ሀሜተኛ፣ እድሜ ልካችሁን ሀሜት ነው የምትወዱት። ሌላ ጥያቄ ያለው ሰው ገብቶ ይጠይቅ። ትክክለኛ መጠየቅ የሚችል ሰው አስገቢና ይጠይቀኝ በዚህ ጉዳይ ላይ ለቤተ ክርስቲያን አካል ለመሆን
ተሜ በነገራችን ላይ ሙለታ ማለት ነው በጣም እንትን ነው፣ በጣም አደገኛ ሰው ነው። ጌታ ሆን ብሎ ነው በቃ አላ ፖለቲካ ነው።
ቆይ ምን አጠፋሁኝ? ቆይ እስኪ ንገሪኝ እስኪ ቆይ እስኪ ከፍቅር ውጭ ምን ግዴታ ሰጠዋቸው?
ምንም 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 በቃ ምንም I swear to God ምንም ምን ሆኖ ነው? ይሄ እኮ የህፃን ጨዋታ ነው እንዴ! መብትህ እኮ ነው ጥያቄ መጠየቅ። ያዙኝ ልቀቁኝ ይላል እንዴ?
አይደለም አቢሲኒያ እየሳተ ነው ያለው። ይህንን ወንድሞቼ የሚቃወሙኝ አይመስለኝም።
መብትህ ነው፣ ጥያቄ መጠየቅ ትችላለህ።
ተመስገን ተመስገን። ይኸውልህ ተመስገን ይኸውልህ እዚህ ውስጥ አንተ ይኸውልህ ከየትኛውም ቤተ እምነት ከካቶሊኩም ከየትኛውም ሊቅ የምትለውን አምጣና debate ላድርግ በፈለግከው ርዕስ።
መብትህ ነው። ምን አገባው እሱ? እንደዛ ነው ፖለቲካ።
እርግጠኛ ሆኜ እነግርሃለሁ። ቲክቶክ ላይ ያለ ማንም እዚህ ውስጥ የሚወያየው የፈለከውን ከጴንጤውም አምጣ ከኦርቶዶክሱም ከፈለግክ አምጣ መወያየት እችላለሁ።
አቢሲኒያ ሰላም ብያለሁ።
አቢሲኒያ ጥምቀት መጥመቅ ያስፈልጋል ብለህ አታምንም?
ተሜ ሲጠይቅክ የነበረውን የሐዋርያት ሥራ 2:41ን እንዴት ታየዋለህ? ቃሉንም የተቀበሉት ተጠመቁ፣ በዚያን ቀን 3000 የሚያህል ነፍሳት ተጨመሩ ይላል። የት ነው የተጨመሩት?
ከፍ ብለህ 38ን ምን ይላል? 38ን አንብብ ከፍ ብለው አሁን በጠቀስከው 38ን ከፍ ብለህ አንብብ ምን ይላል?
የኔን ጥያቄ ሰምተሃል? ምንድን ነው ያልኩት?
አዎ ሰምቻለሁ።
ጥያቄው ምንድን ነው?
241 ከ241 የሚቀድመው 238 ላይ ምን ይላል?
አዎ የጠየቅኩክ ምንድን ነው? እኔ
የጠየቅከኝ ሐዋርያት ስራ ምዕራፍ 2:42 ብለህ ወረድካል። እሱን ከመውረዳችን በፊት ሐዋርያት ስራ ምዕራፍ ቆይ ቆይ ገብቶኛል።
አዎ ምንድን ነው የጠየቅኩክ ምንድን ነው?
ቆይ አሁን የጠየቅከኝ ጥያቄ አሁን ልመልስልህ። ሐዋርያት
አይ ንገረኝ፣ የጠየቅኩክን ብቻ ጥያቄውን ንገረኝ።
እኔ አንድ ነገር አሁን ጠይቀህ ከ5 ሰከንድ በፊት የጠየቅከውን ራስ ትረሳለህ እንዴ?
አልረሳሁትም፣ አልሰማከውማ።
ገባኝ።
ሳትሰማው ከፍ በል አልከኝ።
የማስታውስበት ይሄ ጊዜ ነው።
እሺ ከፍ እንበልና እናንብበው።
ከፍ ብለህ ቁጥር 38 ላይ ጴጥሮስም ንስሐ ግቡ፣ መጀመሪያ ምን አድርጉ? ንስሐ ግቡ። አሁን እኛ እየጮህን ያለ ነው ከመጠመቃችሁ በፊት ምን ብላችሁ ንስሐ ገባችሁ? አንድ የ40 ቀን ሕፃን ምን ብሎ ንስሐ ይገባል? ከመጠመቅ በፊት ኢየሱስን መቀበል፣ ንስሐ መግባት፣ ዓለምን መካድ አለብህ። በልብህ አምነህ በአንደበትህ መመስከር አለብህ። የሚፈጸም ነገር አለ። ማመን ይባላል። ያ ማመን የሚባለውን ከጥምቀት በፊት አላረጋችሁም። ማመን ይቀድማል ነው እያልን ያለ ነው።
እሺ እኔ የጠየቅኩክ ምንድን ነው?
አሁን ቀጥል ጥያቄ ነው።
የጠየቅኩክ ምንድን ነው? እኔ
እሺ ሐዋርያት ሥራ ምዕራፍ 2 41 እና 42 ላይ ቃሉንም የተጠበቁት ተጠመቁ፣ በዚያም ቀን 3000 የሚያህል እያለ ይጨምራል።
የት ነው የተጨመሩት ነው ያልኩክ። ስለዚህ ስለ ሕፃናት አላነሳውም።
አዎ
በአውዱ መሰረት የተጨመሩት እነዚህ ያመኑት 3000 ሰዎች ሲጠመቁ ወዴት ነው የተጨመሩት ነው የኔ ጥያቄ።
ከላይ ይሄው ሐዋርያት ሥራ ምዕራፍ 2 ላይ ወዳሉት ወደ ሐዋርያት።
ኧረ በስመ አብ! አሁን አንተ ነህ ከሌሎች ጋር የምትወያየው ወንድሜ?
ሲፕሮስ ሲፕሮስ ቆይ ቆይ፣ አንተ ቲክቶክ ላይ ስትመጣ አምስት ጥቅሶች ነበሩ የምትችለው፣ እነሱም ላስታውስ፣ ትዝ ይላል።
ማንንም አምጡልኝ አምጡልኝ የምትለው?
አስታውስከኝ። አብሲኒያ እኮ ነኝ።
እስቲ አስታውሰኝ እስቲ፣ ረስቻቸዋለሁ። ሁለቱን ነው የማስታውሰው። አስታውሰኝ።
እንደውም ሲፕሮስ እንኳን አሁን ከአንተ ጋር እሺ፣ ርዕስ ምረጥና እንቀጥል ከአንተ ጋር።
አይ አስታውሰኝ እስቲ አምስቱን።
ቆይ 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 ቆይ፣ በጣም እፈልግ ነበር ነው።
ለምን ሶስቱን ረስቻለሁ።
እሺ አሁን ርዕስ ምረጥና እስቲ ከሌሎቹ ጋር እንደምትንጫጫ ከኔ ጋር እስቲ ርዕስ ምረጥ።
እሺ ያው የሐዋርያት ሥራ ምዕራፍ 2 ከ28 ጀምረ እዛው ንስሐ ላይ ብቻ ነው ያቆምከውና ሙሉን አንብባ እሱ ላይ እንወያይ።
ሲፕሮስ አንተ መቼ ነው የተጠመቅከው?
ሰምተኸኛል አይደል? የሐዋርያት ሥራ ምዕራፍ 2 ላይ እንወያይ።
ሲፕሮስ አንተ ከመጠመቅ በፊት የገባኸውን ንስሐ አሁን ንገረን እስቲ። ምን ብለህ ንስሐ?
እሺ ስለ ሕፃናት ጥምቀት ነው። ልብ በሉ።
እሺ አንተ
ማርቆስ 16 ልጨርስ ልመልስልህ። ማርቆስ 16 ስለ ሕፃናት ጥምቀት አይደለም ብለው ቅድም ከአኬ ጋር ተወያይተዋል። ጨርሰውታል ጨርሰውታል።
ስለምንድን ነው የሚያወራው?
እዛ ጋር ስለ አዋቂ ነው የሚናገረው።
እመለሳለሁ። ቴኒዬ
ጨርሰውታል። አሁን
ማርቆስ ስለምንድን ነው የሚያወራው?
ቴኒዬ
የሕፃናት ጥምቀትን ስፒሮስ ለምንድን ነው ሕፃን ሆኖ የተጠመቀው? ማቴዎስ 28 19 ክፈተው።
ሲፕሮስ አሁን እየጠየቅኩ ያለው ራስህ ባነሳው
እመጣለሁ።
መለስኩልህ እኮ ማቴዎስ 28 19ን ክፈት አልኩህ ቢኒ።
ቆይ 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 ሲፕሮስ አንተ ሲፕሮስ ስማኝ፣ አንተ ራስን ሐዋርያት ስራ ምዕራፍ 2ን ያነሳው ሐዋርያት ስራ ምዕራፍ 2 ላይ ከመጠመቃቸው በፊት እዛ ጋር የነበሩት 3000 ነፍሳት ምን አድርገዋል? ንስሐ ገብተዋል።
ቆይ አንዴ።
ቆይ ቆይ ቆይማ ቆይ አቢሲኒያ ቆይ አንድ ጊዜ ዝም ብለህ ሁሉን አትርገጠውማ። ዝም ብሎ እንትን አይደለም። አንደኛ ሲጀመር ሲፒሮስ ትልቅ ወንድማችን ነው። አክብረህ ልታወራና ልትነጋገር ይገባል። ስትነጋገር እንደ መንፈሳዊ ሰው ይህን ሰው አልዳንም ብለህ እንኳን የምታስብ ከሆነ ወደ ድነት መንገድ ለማምጣት በዚህ tone እየተናገርክ አይደለም። ገብቶሃል? ለውይይት ሰው አንድ ነገር ስታደርግ መጀመሪያ ራስህን ገዝተህ መምጣት አለብህ። በትህትና መውረድ መቻል
በቃ እሺ ቀጥል። በቃ እኔ እወጣለሁ፣ ምከረው፣ ችግር የለም።
No,
አመሰግናለሁ።
አንተን ነው የምመክርህ። አንተን ነው አንተን ነው የምመክርህ።
አቢሲኒያ ቆይ ቆይ ልደት አንዴ ይቅርታ።
በቃ ችግር
አቢሲኒያ እኔ አታቀኝም አላቅህም። እኔ ጥላቻ ለአንተ የለኝም፣ እንደፈለግኩኝ ችግር የለም። ግን ከአምስቱ ጥቅስ ካልካቸው ማቴዎስ 28 ነበረ።
አዎ ማቴዎስ 28 19 ነበር ሁሌ የምትጠቅሰው። ከዛ ማርቆስ 26 ነበር የምትጠቅሰው።
እሺ ስለዚህ ስለምታውቀው መልስልኝ።
እሺ ይኸውልህ አሁን እስቲ KJV ውን ክፈትና እስቲ ያው እንግሊዝኛ ግሪክ ነው ያለው ማንበብ ትችላለህ፣ እርግጠኛ ነኝ። 28 ማቴዎስ 28 19 እስቲ አንብብልኝ።
እንግዲህ ግሪክ ነክ ግን እንግሊዘኛውን ክፈትልኝ። ምንድን ነው ግሪክ ነክ እንግሊዘኛ በግሪክኛ ስለተጻፈ ግሪከኛውን ስለማቅ ነው ይሄንን የጠቀስኩልክ።
No no፣ እስቲ የእንግሊዝኛውን እሺ ቆይ እሺ የእንግሊዝኛውን እስቲ አንብብልኝ።
የእንግሊዘኛውን ክፈት በፈለግከው እምነት አይደለም ጥምቀት ነው የሚቀር
Teach all nation ነው የሚለው፣ ከመጠመቃቸው በፊት አስተምራቸው ነው የሚለው እንግሊዝኛው።
አይደለም።
አንብበው እስቲ።
ከላይ አንብበው።
ይኸው እሺ ክፈትና አንብበው።
የሚከፍትልህ ሰው አለ? ኤፌሶን።
ክፈተው፣ እየጠበቅኩ ነው።
ግን እኔ ብሱ እስኪከፍት ድረስ በጣም በሚገርም ሁኔታ አቢሲኒያ ምን ስትል ነበር? አሁን አማርኛውን አንብበህ እንግሊዘኛውን ሳትጠቅሰው በፊት ማለት ነው።
እሺ no no ቆይ ቆይ እሺ እርሱ ሰላማችን ነው።
ሳትጠቅሰው በፊት ምን አልክ? እንግሊዘኛውን አማርኛውን ምን አልክ?
በጥሩ tone እያወራ ነበር። እሺ እርሱ ሰላማችን ነው።
አዎ።
በጥሩ tone እያወራ ነበር። አሁን አንተ የተናደደ ሰው
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። እርሱ ሰላማችን ነው።
አቢሲኒያ ኤፌሶን አለሽ?
አዎ።
አዎ፣ ግሪከኛውንና እንግሊዘኛውን አንድ ላይ የሚከፍተውን ክፈችልን።
ግዕዝ ነው ያልከው ወይስ እንግሊዝኛ ነው?
አይ እንግሊዘኛውን ማቴዎስ 28 10 እንግሊዘኛውና ግሪከኛውን ክፈችልኝ።
ኦ ግሪክ የለኝም።
አይ በእንትን ጉግል ላይ አድርጊውና ማቴዎስ 28
እንዴት ነው? እኔ አላውቀውም። ያኛው እንግሊዝኛና አማርኛ ነው ያለኝ።
ግሪክ ወይና ቆይ እስኪ። አዎ፣
እዚህ Bible ላይ ግሪክ አለ እንዴ? የ1954ቱ ላይ።
No፣ ቀጥታ ጉግል ላይ ከፈለግሽ ቆይ እኔ እልክልሻለሁ። ቆይ።
ይሰማል። Bible Hub ላይ ይህንን text analysis የሚለውን ጻፊና ታገኘዋለሽ።
አቢሲኒያ ልከፍት ነው። እንዲሁ ደግሞ ክርስቲያን ቅዱስ እሱ ራሱ ይክፈት። እኔ ስለ እንትን አይደለም። ቆይ እስኪ አንዴ።
ከታች ጽፌዋለሁ። Greek text analysis የሚለውን Matthew 28 19 ግሪክ
እኔ እንጃ።
ኤፌሶን አድርጊያት። ይኸው።
ወይ አለው አለው። Okay እሺ፣ ችግር የለውም። እሱን አድርጊ።
ኤፌሶን አድርጊያትና ታሳየን።
እሺ።
እሺ።
የኔ ጥራት የለውም። ወይ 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 ጥራት የለውም።
በቃ እኔ ጋር አድርጊው፣ እኔ ጋር አድርጊው።
Okay።
እሺ አቢሲኒያ ምንድን ነው የሚለው? ይኸው 28 ምንድን ነው የሚለው?
በደንብ አይታይም።
ይኸው በደንብ ነው የሚታየው።
28 ስንት ነው?
19 ላይ ነው። Having gone therefore disciple all the nation ነው የሚለው።
ከላይ having ብሎ ነው የሚጀምረው።
ይኸው having አይታይም።
ምንድን ነው የከፈትከው?
Bible Hub።
እሺ ቆይ ቆይ ቁጥር አንድ ቁጥር ከፍ አድርግ።
Greek analyze።
አንድ ቁጥር ከስንት ነው የሚጀምረው?
18 18 ማ ሌላ ታሪክ ነው።
No, አይ ቆርጦ ነው የጀመረው። ቆይ።
አይደለም።
ቆይ።
ይኸው ምንድን ነው ቆርጦ የሚጀምረው? 19 ላይ ነው እኮ። 18 20 ላይ ነው እንትን የሚለው እሱ።
እሺ KJV ላይ እንደዛ አይልም።
KJV ግሪከኛውን እያሳየ KJV እንደዛ አይልም ትለኛለህ እንዴ?
እሺ።
አንደኛ ግሪከኛ አታውቅም። ይኸው ግሪከኛ በእንግሊዝኛ አሳየውክ።
ሁለታችንም ያስማማን በእንግሊዝኛ ነው፣ ችግር የለውም። አንተ ግሪክኛ ችግር የለውም።
አይደለም። ይኸው እንግሊዝኛውንም አስቀመጠው እኮ።
ይሄ ክፍል ማቴዎስ ወንጌል ምዕራፍ 28 ቁጥር 19 የተጻፈው አገናዝበው ለሚጠመቁት ነው ለህፃናት ነው?
እያየክ ነው። እምነት አይቀድምም እያልኩ ነው። ጥምቀት ነው የሚቀድመው።
ጥምቀት እዛ ክፍል ላይ እሺ፣ ከዛ በኋላ ከተጠመቁ በኋላ ምን ይላል? የአማርኛውን እንኳን ብናይ ካጠመቃችሁ በኋላ እያጠመቋቸው
እምነት ይቀድማል፣ እምነት ይቀድማል ወይም ጥምቀት ይቀድማል። ማቴዎስ 28 ላይ
የአማርኛው እያጠመቋቸው ብሎ ጥምቀትን ያስቀደመው።
ግሪከኛውም እንደዛ ነው። ማቴዎስ ሲጽፍ የጻፈው ጥምቀት አስቀድሞ ነው።
እሺ የማቴዎስ 28 ማቴዎስ 28 ቁጥር 19 ጥምቀትን አስቀድማችሁ አጥምቁ።
ጌታችን ሲናገር
የማርቆስ 16 16ቱ ለአዋቂዎችን ነው። እንደዛ ብለህ ነው የምታምነው?
ክፍሉ ምን ይላል? ቅድም እምነት ይቀድማል ብለህ ከአኬ ጋር ስትከራከር ነበር። ይሄው ጥምቀት የሚቀድም አመጣሁልህ። አሁንስ ይሄንን ለምን ለመካድ ትሞክራለህ? እዛ ጋር ቅድመ ተከተል ቆይ
ሳያምን የተጠመቀ አንድ ሰው አሳየኝ። ሳያምን የተጠመቀ አንድ ሰው አሳየኝ።
ትእዛዙ ተቀምጦልህ ሳያምን
እስቲ ቆይ ሳያምን የተጠመቀ ሰው ይሄው ከሪ ብለህ አሳየኝ በአዲስ ኪዳን።
ሳያምን የተጠመቀ ሰው የለም ወንድሜ።
እና ምን ሆኖ ነው የሚጠመቁት?
እዚህ ጋር የሚጠመቁት ሳያምኑ አይደለም። ህፃን ልጅ የማመንና ያለማመን እድሜ ላይ አልደረሰም።
እሺ እና ለምን
አኬ ስንት ሰዓት ሙሉ ሲያስረዳክ ነበር።
የማመን እድሜ ላይ እስኪደርስ ለምን አይጠብቅም ያ ህፃን?
እዚህ ላይ ማቴዎስ 28 19 ላይ እምነት ነው ወይም ጥምቀት ነው የሚቀድመው?
እሺ ማቴዎስ 28 19ንም ብንወስደው እዛ ጋር ህፃኑ ምን ብሎ ነው?
እምነት ነው የሚቀድመው? እምነት ነው የሚቀድመው ጥምቀት?
ማቴዎስ 28 ላይ በአማርኛው እንደተቀመጠው እያጠመቋቸው ካለ በኋላ ያዘዟቸውን እንዲጠብቁ ብሎ ተጽፏል። እዛ ጋር
ጌታችን የተናገረው የቱን ነው?
ማቴዎስ 28 19።
በምንኛ የተጻፈው? በግሪከኛ የተጻፈው አይደል?
በግሪክኛው።
በግሪከኛው ጥምቀት ይቀድማል።
እሺ ከላይ ምን ይላል? ከጥምቀቱ በፊት
እሺ አንብበውሽ።
ግሪክኛው ምን ይላል? በግሪክኛው ከጥምቀት በፊት ምን ይቀድማል?
ደቀ መዛሙርት አድርጓቸው። በነገራችን ላይ ደቀ መዛሙርት አድርጓቸው ነው።
በግሪክኛው ከጥምቀት በፊት ደቀ መዛሙርት ማድረግ ይቀድማል አይቀድምም?
አንብበው ታውቃለህ? ግን አቢሲኒያ ክፍሉን አንብበው ታውቃለህ?
ያው ከላይ ምን ይላል? Baptize ከሚለው Baptize ከሚለው ከላይ ምን ተብሎ ተጽፏል?
አንብበው እስኪ ምንድን ነው የሚለው?
እሺ፣ having gone
አቢሲኒያ ግን አንብበህ ታውቀዋለህ ይህን ክፍል?
ያው having gone therefore እንዴ ስንቴ ተወያይተናል። ረስተህ እንጂ ከአንተ ጋር እኮ ከዓመት በፊት ተወያይተናል።
እኮ አንብበው አታውቅም መሰለኝ። ደቀ መዛሙርት አድርጉ ብሎ ደቀ መዛሙርት እንዴት ነው የሚያደርጉት የሚለውን ነው የሚመልሰው።
ከአንተ ጋር እሺ
ሂዱና ደቀ መዛሙርት አድርጓቸው። እንዴት ነው ሰው ደቀ መዛሙርት የሚሆነው?
አንተ ባመጣኸኝ ክፍል ላይ
እያጠመቁና እያስተማሩ፣ በእነዚህ በሁለቱ መንገድ ደቀ መዛሙርት አድርጓቸው ነው የሚለው።
ማንን? ህፃናትን?
እሺ በቃ እዚህ ጋር ሁለት ደቂቃ ስጡንና ላጠቃለሁ።
በቃ አይ ለማንኛውም እሺ በቃ አይ እኔ ጋርም ሰዓት ሄዷል።
ለምን እንደዚህ
ተባረኩ። ሲፕሮስ ወዳችኋል። ውይይት ሀሳብ በሀሳብ ላይ ነው እንትን ያለው።
አቢሲኒያ ምን መሰለህ
ከዛ በተረፈ ያው ሁላችሁ ኤፌሶን በጣም ወድሻለሁ። ሁላችሁም ወዳችኋለሁ። ሰላም ሁኑልኝ።
አጠቃለህ አትወጣም።
እሺ መጽሐፍ ቅዱስ ይኸውልህ፣ እሺ ይኸውልህ
ለምን እኔ አጠቃልዬ አንተ ሳታወራ fair አይደለምና እኔ ልቅደምና አንተ እንደፈለክ ብለህ እንትን ማቴዎስ ማርቆስ 16 16 ምንም ጥርጥር የለውም ለትላልቆች ነው።
እሺ ቅደም ቅደም፣ እሺ ቅደም፣ እሺ ሲፕሮስ ቅደም።
ትላልቆች ሳያምኑ አይጠመቁም።
እምነት ከዛ ነው የሚጀምረው። ያንን ያደረገ ሰው ይጠመቃል፣ ክርስቲያን ነው። ይህን ነው የሚናገረው። በጣም ወዳችኋለሁ። ቤታችሁን ከፍታችሁ በፍቅር ስላወራችሁኝ፣ ምንም እንኳን አንዳንዴ መሀል መሀል ላይ አንዳንድ በ tone ብናወራም እናንተም የስላሴ አማኞች ናችሁ። የአብ የወልድ በአብ በወልድ በመንፈስ ቅዱስ የምታምኑ ክርስቲያን በሚለው መጠሪያ በዛ ውስጥ ያላችሁ አካል ስለሆናችሁ እንወዳችኋለን። ኦርቶዶክስና ጴንጤዎች ከልዩነታችን አንድነታችን ይበዛል። ታውቃላችሁ የወንጌል አማኞችም እንኳን አሁን ሌላው ቀርቶ በዓላት ላይ በአብ በወልድ በመንፈስ ቅዱስ ያልተባረከ ነገር አንበላ። በአብ በወልድ በመንፈስ ቅዱስ የሚያምን፣ በስላሴ የሚያምን የወንጌል አማኝና ኦርቶዶክስ፣ የወንጌል አማኝ ኦርቶዶክስና ካቶሊክ ነው። እና ከልዩነታችን አንድነታችን ይበልጣል። በጣም እንወዳችኋለን፣ እናንተም ትወዱናላችሁ። ተባረኩልኝ። መሀል ላይ አንዳንዴ ውይይት ላይ ግን እንዲህ በ tone የምናወራው ነገር ያው ትምህርቱ ላይ ነው ሙግት ያደረግነው። ከዛ በተረፈ አንዳችን ሌላችን ላይ ቂም መያዝ የለብንም። ተባረኩልኝ። ወዳችኋለሁ ከልቤ።
Okay፣ ሰላሙን ወንድሜ፣ እኔም ልወርድ ነው። ሰላሙን ሁላችሁ። ቻው ቻው።
እሺ እናመሰግናለን ሁላችሁም። እኛ ደግሞ ያው የምናስተላልፍላችሁ መልእክት አለን። እርሱ መልእክታችን ደግሞ በእውነተኛይቱ ቤተክርስቲያናችን እንድትሆኑ በአካሉ በሆነው በክርስቶስ ኢየሱስ ተጠምቃችሁ በአብ በወልድ በመንፈስ ቅዱስ ተጠምቃችሁ ድህነት ጥምቀት ለድህነት ያስፈልጋል ብላችሁ ይህንን የመዳን መንገድ ይዛችሁ የትም በመንፍቅና ውስጥ ሳትታጠሩ
አልኩ እኮ አሁን።
እውነተኛውን ዜና የምታወሩን እየተሰማች ነው እና በመንፍቅና ውስጥ ሳትታጠሩ እውነተኛው የሆነውን መንገድ ወደ እኛ ኑ ነው የምለው። እውነተኛውን መንገድ እርሱ ክርስቶስ ኢየሱስ ነው። Okay፣ ኢየሱስ ብቻ አንልም እኛ አብም ወልድም መንፈስ ቅዱስም አንድ አምላክ ብለን እናምናለን። የስላሴ አማኞች ነን እና በኦርቶዶክስ ተዋሕዶ እምነት ውስጥ ታጠሩ። እዛ ስትገቡ እውነተኛውን ጌታ ታገኙታላችሁ። ሌላው ሁሉም እንዳለ ሐሰተኛ ልክ ጌታ ኢየሱስ በስማቸው አላለም በስሜ ይመጣሉ እንዳለው ማለት ነው። በስማቸው በስሙ የመጡ ብዙ ሐሰተኞች ነቢያቶች እንዳሉ እናውቃለን። ሐሰተኞች ኢየሱሶች እንዳሉ እናውቃለን። ስለዚህ አንድ አንድ ብቻ ነው እውነተኛ ኢየሱስ። ስለዚህ በዚህ እውነተኛ ኢየሱስ ውስጥ ታጠሩ፣ ተቀመጡ፣ አርፋችሁ ወደዚህ ወደዛ ወደዛ አትበሉ። እውነተኛውን መንገድን ተከተሉ። አብሶ Only Jesus ኦች ስላሴን ተክዶ የትም መንቀሳቀስ አይቻልም። አንድ አምላክ ነው። አንድ አምላክ ክዳችሁ የትም አትንቀሳቀሱም። ሌሎችም ሙስሊሞችም እንደዚሁ ማለት ነው። ሌሎችም ከክርስትና ውጭ ያላችሁ ወደ እውነተኛው መንገድ ኑ።
ተባረኪልኝ ኤፌሶን። በጣም ብዙ ብዙ page ኦች ላይ ያው ስትሰብኪም እሰማለሁ። ጎበዝ በርቺ፣ ቀጥይ፣ ያበርታሽ። በጣም እናመሰግናለን። መልካም እኔ ጋር ሌሊት ነው። መልካም ቀን እናንተ ጋር ቀን ከሆነ ሰላሙ ነው።
እሺ፣ እናመሰግናለን። እስቢሮስ
አቢሲኒያ እናመሰግናለን። Thank you ኤፌሶን guys አመሰግናለሁ በጣም።
ከመውጣቱ በፊት ሲፕሮስ ውይይታችን ስንጀምር በትንሽ በ tone ያወራው ውድ ወንድሜ በጣም ወድሃለሁ፣ በጣም ወድሃለሁ።
ችግር የለም ችግር የለም ያለ ነው ያለ ነው።
ትምህርቱን ብቻ ሌላ ጊዜም ትምህርትህን ብቻ እንጂ አንተን በአካል ባገኘውልህ ቁጭ ብለን ሳምንት ነው የምንገባበዘው።
አይዞህ።
አውቃለሁ፣ እረዳለሁ፣ እረዳለሁ። ችግር የለም፣ ምንም አታስብ።
እወድሃለሁ፣ በጣም እወድሃለሁ ስፒሮስ።
ሰላም ሁኑ። ቻው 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 ቻው። ሴና ኤፌሶን ቻው ቻው።
እሺ bye bye።